መድከሙን መሆን እናውቀዋለን። እየተከታተሉ ያሉ ሰዎችን እናውቃቸዋለን። ብዙ ሰው ባይከታተል በንቃት ጥቂት ሰዎች እየተከታተሉ ከሆነ ትምህርቱን እንገፋለን ማለት ነው። እና የእናንተ ክትትል በጣም ጥሩ ነበር። እንግዲህ ትምህርት አንድ ጊዜ እንደማይካተትና እንደማይያዝ የታወቀ ነው። ግን ከመጀመሪያ ገና ሄደው ተቅረጸው ነበረ። ያንን ማየት ይቻላል። ከበኋላ የተቋረጠው ምናልባት እኛም ስላላሰብነው አልተቀረጸም እንጂ ቢቀረጽ በጣም ጥሩ ነበር። ለምን ድካም ራሱ በከንቱ በእውነት አስፈላጊ አልነበረም። እኔ ብዙ ጊዜ እንደውም ማለት በድንገት ስበክ ካልተባልኩ በቀር እና እንትን ካልሆነ በቀር፣ የንግስ ስብከት ካልሆነ በቀር በአብዛኛው ጊዜ ሞባይል ይዤ ቀርጬ ያንን ለሚፈልጉ ሰዎች ነው የምሰጠው። ዝም ብዬ እንትን አልልም። ከአዲስ አበባ ጀምሮ ብዙ የራሴን እቀርጻለሁ በራሴ። ለብዙ ነገር
ይጠቅማል። ውዴታ መጠን ልክ የለውም። አሁን እንደ ጥቃቅኖቹ ነገሮች ሁሉ ትልቁን ነገር ትተው ሄደው በልጠው አይደለም። እኛ የምናየው እንዲህ ነገር ነው። ትልቁን ስጋውን ደሙን አምላክነቱን ቅድም ያነሳው ልጁ አነሳ አምላክነቱን ትክክል ነው። አምላክነቱን መተው እንዴት አምላክነቱን የተወ ሰው እንዴት ሊድን ቻለ? አሁን ይሄ እግዚአብሔር ለሰዎች የሚሰጠው ፍቅር በጣም እጅግ ገደብ የሌለው፣ የካዱትን ሁሉ ይቅር የሚል፣ የወጉትን ሁሉ ይቅር የሚል ጌታ ነው። አሁን መካድ ሌላ ነው። የዚህ ሰውየው ደግሞ አለመስማት ነው። መካድም ጭምር መግደልም ጭምር የገደሉት ሁሉ ይቅር ይላል። እንግዲህ መቼም እንደምታውቁት አሁን ቢባል ቢባል መቼስ ከገደለው የሚብስ የለም። አምላክነቱን አላመነም፣ ጭራሽም ደግሞ ገደሉት። ለእነዚህ ሰዎች ሁሉ ይቅርታ አድርጓል እግዚአብሔር። የይቅር ባይነቱ መጠንና ልክ ወሰን የለውም። ሰውን የወደደበት ውዴታም እንዲህ ነው ተብሎም ጭራሽ አይሰላም። እንዴት በትናንት ኪዳነ ምሕረት ላይ ስንነጋገር ነው በዚህ ጉዳይ ላይ አጋጣሚ ማለት እንዴት አድርጎ ነው የወደደን? ምንድን ነው? ምን እያደረግን ነው እሱ እኛን የሚከተልን? ሁልጊዜ እያጠፋን ለምንድን ነው ይቅር የሚለን? ከዚያ ከትልቁ ቦታ እንኳን መኖር አቅቶን የመጣን ሰዎች ነን። ተከትሎ እንዴት ከዚህ መጣ? ማዳን ዝም ብሎ ዳኑ ማለት ሲገባው እንዴት ሞተስ? ገደብና መጠን የለውም የፍቅሩ። እዚህ አሁን ሰውን ስለሚወደው ለማዳን ብቻ ትንሽ ምክንያት ይፈልጋል እግዚአብሔር። እና ለቅዱሳን የሰጣቸውን ቃል ኪዳናቸውን የሚይዝላቸው አሁን እርሱ የተናገረው ቃልና ሰውየው የሰራው ተመጣጣኝ ሆኖ አይደለም። ሰውን ከመውደዱ አንጻር በምን ልርዳቸው፣ በምን ላድናቸው የሚል ሰው ወዳጅ ስለሆነ ነው። እና ሂሳብ ውስጥ ስሌት ውስጥ ስንገባ አሁን ቸርነቱን ሳንዘነጋ ነው። ሂሳብ ውስጥ አሁን ሰዎች የሚከራከሩት፣ ሌላው የሚከራከሩት አሁን ሂሳብ ውስጥ ገብቶ ይሄ ሲደመር ይሄ ነው፣ የዚህ ውጤት ይሄ ነው፣ ይሄኛው ደግሞ ስን ሀዚ ያንሳል። ይሄ ስሌቱ እንደ ጌትነቱ አይሄድም፣ እንደ አምላክነቱ አይሄድም። ቆይ አሁን ለምሳሌ ጥርኝ ውሃ ምንድን ነው? ውሃ አሁን የበላይ ሳይመን እንዲያው ነው። ጥርኝ ውሃ ቀዝቃዛ ውሃ የሰጠ በስሜ ብሎ የልሱ ራሱ ይሄ በእመቤታችን ስም ቢሆንም ለእመቤታችን ሰጠ ቃል ኪዳን አለ። ውሃ ራሱ ግን ምንድን ነው እኮ አሁን እንዴት ሀብታም ውሃ ሰጥቶ ይጸድቃል? ምንድን ነው ታዲያ ከዚህ ጋር ያለው ውሃ ምንድን ነው? ሲጀመር ውሃ ምናልባት እኮ አሁን ከድርቀት ያድናል እንጂ ከሞት እኮ ከረሃብ አያድንም። ውሃ እኮ የሚያገለግለው ለበላ ሰው ነው እንጂ እኮ ለተራበ ሰው ውሃ እኮ አይጠቅምም። ምን ይጠቅማል? አሁን የራበን ሰው 1 ሊትር ውሃ ብናጠጣው በፍጥነት በፍጥነት ራቡ ይጨምራል አይደለም? ድርቀቱ የደም ዝውውሩ ሊቀጥል ይችላል ለተወሰነ ሰዓት ውሃ ስለሆነ፣ ራቡ ግን በጣም እጅግ ይጨምራል። የምግብ ፍላጎት ስለሚጨምር ውሃው በራሱ ማለት ነው። ይሄ ለዚያ ሰው የሚጠቅመው ነገር የለም። እንዲያውም ባይነካው ይቆይ ነበር ማለት ነው። ይህ ታዲያ ውሃን እንዴት ነው ያሰበው? አሁን ውሃ ትልቅ ስጦታ ሆኖ ነው እንዴ? ማንኛውም ሰው የሚያገኘው ተራ ነገር ማለት እኮ ነው። ጌታ እኮ በተራ ነገር ጽደቁ፣ በትልቅ ነገር ጽደቁ እኮ አይደል። በተራ ነገር ከቤታችሁ ባለው፣ ድሃም በማያጣው ሀብታም በማያጣው ከሁሉም ቤት ላለ ሁሉም በሚጠጣው በዚህ ነገር አለ እንጂ ውሃና ገነት እኮ ተነጻጽሮ አይደለም። እኛን የወደደበት ውዴታ እጅግ የላቀና እጅግ በጣም ድንቅ ስለሆነ እና ጭቃ ብንሆን ኃጢአተኞች ሆነን እኮ የማይጸየፍ ጌታ ነው። ኃጢአቱ በላይ ተሸፍኖ እሱን አይደለም የሚያየው። አንዳንድ ማሽኖች በላይ ያለውን ስጋ አልፈው የውስጡን እንደሚያዩት ሁሉ ማለት አሁን አንድ ሰው ኤክስሬ ቢነሳ በላይ ያለው ቆዳው ልብሱን አያየውም አይደለም።
ውስጥ የሚፈልገውን አካል ወይ አጥንት ከሆነ ወይ ሳምባ ከሆነ እሱ ነው የሚያነሳው፣ በላይ ያለውን አካል ትቶ። ጌታም በላይ የተሸፈንበትን ክፉን ነገር ትቶ ሰውነታችንን የሚያየው ሰው መሆናችን የፍቅሩ ወደርና መጠን የሌለው ስለሆነ በዚህ ምክንያት ነው እንጂ አሁን በስሌት ከሆነ ከእመቤታችንና ከእግዚአብሔር ስም ማን ይበልጣል? እመቤታችን ሰው ናት፣ ጌታ ፈጣሪ ነው። እመቤታችን ሰው ሆና የአምላክ እናት ናት። ጌታ ሰው ሆኖ አምላክ ነው። እንግዲህ ሁለቱን ማነጻጸር አይቻልም። ምክንያቱም ልዩ ልዩ ሕይወት ነው። ጌታ የአምላክነት ሕይወት ነው። እመቤታችን ደግሞ የአምላክ እናት ሕይወት ነው። ስለዚህ ሁለቱን አንድ አድርጎ ሁለቱን አወዳድሮ አንዱ መውሰድ እኮ አንችልም። ለእያንዳንዳችን የግል ሕይወት እንዳለን ከገሌና ከገሌ ገሌ ይሻላል ስንል አሁን ለራሳችን ከጥቅማችን አንጻር ነው እንጂ ገሌ ሞቶ ገሌ ይኑር ማለት እኮ አይደለም። ሁሉም አስፈላጊዎች ናቸው ማለት ሰዎች ሁሉ። ስለዚህ የእመቤታችንም አሁን እግዚአብሔር ስም ከማንም ጋር አይነጻጸርም። የእመቤታችን ስም ከማንም ጋር አይነጻጸርም። የእመቤታችን ስም የአምላክ እናት ስም ነው። የጌታ ስም የአምላክ ስም ነው። ስለዚህ ያን ቢሉት አልሰማም፣ አዎ አልሰማም። ባለመስማቱ ግን ክብር አላገኝም። የእመቤታችን ስም ለምን አሰማው? ይህንን ማን ያደረገለት እንዲሰማ ያደረገው? እዩት። መሐሪው ጌታ ሊምረው ስለወደደ ነው ያንም እንዲሰማ ያደረገው እንጂ ያንም እኮ ባይፈልግ ኑሮ ያንም እምቢ እንዳለው እምቢ እንዲል ያደርገው ነበር። እግዚአብሔር እኮ ታምራቱ እንዲታይ የሚፈልግባቸው ሁለት ነገሮች አሉ። አንድ ርኅራኄ መስጠት ነው፣ ሁለት ጭካኔ መስጠት። ፈርዖን ልቡን ያጸናው ጌታ ኃይሉ እንዲከሰት ነው። ይህን ሰውዬ ደግሞ በትንሽ ነገር በአንድ ድሃ ሰው ንግግር እንትኑ እንዲሰማ ድምፁ እንዲሰማ ያደረገው ደግሞ ሰው ወዳጅ ስለሆነ ነው። እንዲሁ ውሃውን ተወው እስቲ አሁን ውሃው ማለት ስሙን እንተወው እስቲ አሁን ውሃውንም ቅድም እንዳልኩት ዝቅተኛ ነው ብለን ያዘው ስሙንም እንተወውና 78 ሰውና የተበላ ሰውና አንድ ረክቶ ላልጠጣ ሰው የተሰጠው ውሃ እንዴት ይነጻጸራል? ምኑ ነው የሚነጻጸረው? ስለዚህ ይህ ሰው ይህ ድርጊት አሁን ምንድን ነው? እግዚአብሔር አሁን እነዚያን ሰዎች ይምራቸዋል። ይህን ሰውዬ ቢኮንንም ስለማይጠቀም እግዚአብሔር ይህም ስለማያስደስተው እነዚያ ወደ ገቡበት ይህንም ለመውሰድ ስለሚፈልግ መሐሪ ስለሆነ ነው። እና በሂሳብ ሲታይ አሁን ከእመቤታችን ስምና ከጌታ ስም ይህን አናነጻጽረውም። የጌታ ስም የጌታ ስም ነው፣ የእመቤታችን ስም የእመቤታችን ስም ስለሆነ ማለት ነው። አሁን የገሌ ይበልጣል የገሌ ይበልጣል፣ አሁን እንኳን ለእኛ ይቅርና ለእናንተ ይቅርና ሌላውን ሰው የሚያውቀው ጉዳይ ነው ማለት ነው። እና ታምር ሲባል አሁን በቃ መደበኛ ያልሆነ ነገር ነው። መደበኛ ያልሆነ ነገር ስል ዝቅተኛ ማለት አይደለም፣ ወይም ከኛ የማንጠብቀው ከኛ ቤት የማይፈቀድ ማለት አይደለም። ከህጉ እንደ ህጉ ስሌት ውስጥ የማይገባ ድንገት በቃ እግዚአብሔር ጌትነቱን ሊገልጽ ሲፈልግ የሚሰራው ስራ ደግሞ ይሄ ታምር ለመልካም የተደረገ እንጂ ለክፉ የተደረገ አይደለም። አሁን ታምር ለክፉ አይደረግም፣ ለመልካሙ ነገር የሚደረግ ነው። በዚህ ምክንያት የተደረገ ነው። ስራው እጅግ ድንቅ ነው። ስራው ጽኑ ነው። ምናልባት እነዚህ ነገሮች አሁን በጣም የሚገርማችሁ ነገር ቅድም ቅዱስ ያሬድ ሲል የነበረው ወንድማችን በጣም እጅግ የቤተክርስቲያኒቱ ትልቁ መብራት ነው። አሁን ቤተክርስቲያኒቱ የምትንቀሳቀሰው በቅዱስ ያሬድ ላይ ባሳደረው በእግዚአብሔር መንፈስ ነው። አብይ ጾሙን ተራ አውጥቶ የሚያስቆማቸው እሱ ነው። የቀኑ ቁመት፣ የሌሊቱ ቁመት፣ የሰንበቱ ቁመት ዓመት እስከ ዓመት የሚቆመው በቅዱስ ያሬድ ነው። በየወሩ በየሳምንቱ የሚባለው ሁሉ የቅዱስ ያሬድ ነው። ቅዳሴው ቢባል የቅዱስ ያሬድ ነው። ሁሉን ነገር ለቅሞ ማለት ስርዓተ ቅዳሴ የሚባል ጽሑፍ ነበር፣ ጽሑፍ ቅዳሴ የሚባል ጽሑፍ ነበር። ይህን ሁሉ በዜማ የደረሰው እሱ ነው ቅዱስ ያሬድ አያይዞ ማለት ያለ እሱ አሁን ምንም ማድረግ እዚህ ቤተክርስቲያን ምን ማድረግ አንችልም። በእርሱ ሂደት እና በጣም የሚገርመኝ ነገር ሶስት ነገሮች አሁን ከያዝነው ታሪክ ጋር ተያይዞ ሶስት ነገሮች አሉ በእኛ ቤተክርስቲያን የሚታወቁ ቅዱስ ያሬድ ግን የማይፈልጋቸው ታሪኮች። አሁን በላይ ሰብንም አንድ ቅንጣት አያነሳም ቅዱስ ያሬድ አንድ ነገር። እንደገና በሰሞን የያዝነው ህርቃል የሚባል ጾም አለ። ስለዚህ ሰውዬ አይፈልግም። እንደገና ካሌብ የሚባል ንጉሠ ኢትዮጵያ አለ። ስለ ንጉሱም አይፈልግም። አይፈልግም ስል ነው ታሪኮቻችን አሁን ታሪኮቻቸው የእነዚህ ሶስቱ አሁን እኛ ቤተክርስቲያን ውስጥ አሉ። ቅዱስ ያሬድ ግን በዜማ ፍጹም አይነካም። ስለ ኪዳነ ምሕረት ጥሩ አድርጎ ተናግሮ በላይ ሰብ የሚባል ነገር አይናገርም።
ስለ ሰማዕታተ ናግራን፣ ስለ የመን ሰዎች ጥሩ አድርጎ ተናግሮ ካሌብ የሚባል ሰው አነሳም። ካሌብ ነው እንግዲህ ያን ሂደት ያስሄደው፣ እሱ አይፈልግም። የበይ ሰሞኑን ጾም ከሰኞ ጀምሮ፣ ከዛሬ ጀምሮ እስከ ቅዳሜ ድረስ ወይም ከእሑድ ጀምሮ እስከሚቀጥለው እሑድ ሰርቶ ሕርቃል የሚባል ሰው ያነሳል። የእነዚህ ሰዎች ታሪክ በራሱ። ከዚያ በኋላ ፎቃ የሚባል እስራኤልን እየረበሻቸው አስቸገረ። እዚያ እንደገና እስራኤል ሄደው ከሮሙ ንጉሥ ከሕርቃል ሄደው ምንም እንኳን በእምነት አንድ ባንሆን፣ ያን ጊዜ በኦርቶዶክስ ስለነበር ማለት አንድ ባንሆንም ወልድ ዋሕድ ብለን በማመን ግን አንድ ነንና ይህ ሰው ሀገራችንን አጠፋ፣ ወገናችንን ሁሉ ገደለ፣ እባክህ መጥተህ ዘምተህ አጥፋልን አሉ። አይቻልም አለ ሕርቃል ማለት አይቻልም። ለምን? ሀገሬን አልወረሰ፣ ሰራዊቴን አልወረረ፣ አልገደለ፣ ምን ብዬ ነው እሱን የምገል? አይ ለኛ ለብለህ ሐዋርያት እኮ ሰው አትግደል ብለዋል አሉ። እንዴት ደርሼ ሄጄ ሰው እገላለሁ? አይ ሐዋርያት ማዎ ግን ምንም ይሄ እኮ እኛ ስለሞት እኛ ብንሞት እኮ ትጎዳለህ፣ እንጎዳለን አለ። በነገራችን ላይ እሺ ሐዋርያት አሁን ሰው ለገደለ ምን ምን ቀኖና ሰርተውበታል? እሱማ እድሜ ልኩን ከምግብና ከእህል ተከልክሎ ብቻውን ይኖር ነው የሚሉ። አያችሁት? ይሄ ነው ታዲያ ሰው መግደል እኮ። ይሄም ቢሆን እኮ ታዲያ በንስሐ ይመለስ ነው፣ ለንስሐ ነው የሚያለው። እና እኔ ታዲያ እድሜ ልኬን በእንዲህ አይነት ተገልዬ ከሰው ከምግብ ርቄ ነው ወይ የምኖረው? አለ። አይ የአንድ ሰው እድሜ ቢበዛ 70 80 ነው። አሁን አንተ የኖርከው እያለ ከዚህ በኋላ ምንም ነገር የለም። ይህን ተካፍለን 5 ቀን እንጾምላለን አሉት። የሁሉ ሰው ቢጾም 80 ዓመት ይሆናል። ተደምሮ የሁሉ አምስት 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 ቢደመር እንግዲህ አንድ ዓመትን እንኳን 360 መሆኑ ወደ አምስት ቢካፈል ትንሽ ነው የሚሆነው። 100ም አይሞላም ለአንድ ዓመት ላሱ ማለት ነው። እና እንዲህ ቢሆን ይህን ይህን ይደረጋል። ከዚያ በኋላ እንዲያ ከሆነማ ብሎ መጥቶ ገደለ። አሁን በዓለም ላይ የነበሩ ክርስቲያኖች ወዲያው ጾሙት። ኢትዮጵያ ብቻ ያን ጾም እዛ ቀጠለች የሚባል አባባል አለ። ሐዋርያት ጾሙት ከሚባለው ባሻገር ማለት ነው። እና ስለዚህ ይህ ከሆነ ከቅዱስ ያሬድ በፊት ተደረገ። ቅዱስ ያሬድ ግን ይህንን አይናገርም። ለምን? ችግር የለውም ተባብራችሁ ጠላታችሁን ገድላችሁ ብትጾሙ የሚል እንትን ነው የሚያስተላልፈው ለክርስቲያኖቹ። እዩት፣ ከወንጌሉ ጋር ይጋጫል። ወንጌሉ አይደለም መግደል፣ የገደለህን ይቅርና ቀኝ ጎጭ ቢመታ እንኳን ግራህን ስጠው፣ ግራ ቢመታ ቀኝ ስጠው ነው የሚል እንጂ ጠላትህን ግደል የሚል ነገር የለም። የሚገሉ የሚያሳድዷቸው ጸልዩላቸው፣ ለሚረግሟችሁ መርቋቸው። አንድ ምዕራፍ አስገድዶ ቢወስድ ሁለተኛውን ጨምርለት፣ የጠባ ቢወስድ ቀሚስን ጨምረው ነው የሚል። አብዝተህ መልካም ነገር አድርግለት እንጂ ተበቀለው የሚል ነገር ይህ ሰብሰብ ብለን አንድ ላይ እንደ ሌሎቹ እምነት ሰብሰብ ብለን ጠላታችን ገድለን ንስሐ መግባት ማለት ይሄ ለክርስቲያኖቹ አደጋ ነው። ከመድኃኒታችን ከኢየሱስ ክርስቶስ ፈቃድም በጣም እጅግ የራቀ ነው። ስለዚህ ይህን ሰውዬ ማንሳቱ በራሱ ሰዎችን ገዳዮች ማበረታታት ነው። በቅዱስ ያሬድ ላይ ያለው የእግዚአብሔር መንፈስ አንድ አንድ ጊዜ አፉን ከፍቶ እንዲናገር አልፈቀደለትም። ጾሙ ሲሰራ ምንም የለም። አሁንም ስለ የካቲት ኪዳነ ምሕረት ለእመቤታችን የደረሰበት ቦታ አለ። የእመቤታችን ድጓ የሚባል የተቀመጠ አንድ አካባቢ ስለ እመቤታችን የሚናገረዋል። እሱስ በላዔ ሰብእ የሚል ነገር የለም በፍጹም ምንም ነገር። ምክንያቱም ምንድን ነው? እዩት፣ 78 ነፍስን በልቶ በውሃ ከተማረ ሰው ሰው ማለት በጣም ቀላል ነው ማለት ነው። አሁን ይህ ትክክል አይደለም እያልኩ አይደለም። ነገራችን ላይ በቅዱስ ያሬድ ድርሰት አይነት ነው። ስለዚህ ይህንን ለአብነት ስለሚሆንበት ሰውየውን አያነሳውም። እመቤታችን የተሰጠውን ቃል ኪዳን ያነሳል። የእመቤታችን አስራት በኩራት ያነሳል። ያለውን የቅድስናዋን ያነሳል። ሰውየውን ያነሳል። እንደገና ወደ የመን ስንሄድ ንጉሱ ዘምቶ ነው ነፃ ያወጣቸው ሰዎች። ያንን አይሁዳዊ የገደላቸው ክርስቲያኖችን ሁሉ የጨረሳቸው ሰው ነበረ። እሱን እንደገና ዘምቶ ንጉሱ ነፃ ያወጣቸው። ያ ሰውዬ የገደላቸውን ሰዎች እናንተ የናግራን የየመን ኮከቦች፣ የመንን ያበራችኋት፣ የየመን አትክልቶች በአበባ ያሸበረቃችኋት እያለ በእንጨትና በከዋክብት እየመሰለ እነሱን ያመሰግናቸዋል። ሄዶ ለረዳቸው ሰውዬ ግን እንትን አይልም። ምክንያቱም በጉልበት ክርስትናን ማስፋፋት ስለማይቻል እግዚአብሔር እየተደበደበ ራሱ መጥቶ ክርስትና ሰጥቶ ሄደ እንጂ ሌላ ግለሰብ መጥቶ በጎመድ እያለ ክርስትናውን ማቅናት ስለማይችል፣ ያው ለጴጥሮስ አንተ ሰይፍህን ወደ ሰገባው መልስ፣ እንዲህ ቢሆን ኖሮ 12 ጭፍራ የሚበዙ መላእክትን ከሰማይ ማምጣት ይችል ነበር። መልሰው።
በሰይፍ የገደለ በሰይፍ ነው የሚሞት ብሎ ያንን ነገር ወደኋላ አለ ማለት እና አሁን እንትን ስትሉ ታምር ስንል ማለት ነው። ታምር ሌላ ነው፣ መደበኛ ሕግ ሌላ ነው። መደበኛው አሁን ጥረት ማድረግ ያለብን አሁን መደበኛው ላይ ነው። ለምሳሌ አሁን አንድ በጥምቀት ላይ ሶስት ነገሮች አሉ። አንባ ንስሐ የሚባል አለ፣ ደመ ሰማዕታት የሚባል አለ። ይሄ በውሃ በመንፈስ ቅዱስ በሚቀደስ ውሃ የሚደረግ ጥምቀት ሶስት ናቸው አፈጻጸሙ ተብሎ ስለ ጥምቀት ይነገራል። አንባ ንስሐ እንደዚህ የሚፈስ ውሃ ማለት ነው። ከዓይን ሳይሰቅ የሚፈስ ውሃ እሱ ያልተጠመቁ ሰዎች ሲያለቅሱ ጥምቀት ይሆንላቸዋል። እንደገና ደመ ሰማዕታት ያልተጠመቁ ሰዎች ገብተው በሰማዕትነት ሲያልፉ እሳትም ሊሆን ይችላል። ደማቸውን የሚያፈስ ነገር መከራ ሲቀበሉ ያ ደማቸው የነካቸው እንደ ጥምቀት ይደረግላቸዋል። ከመደበኛው ውጭ ማለት ነው። ይህ ማለት ግን እዩታው፣ ይህ ትክክል ነው። ይህ ማለት ግን አይ ኋላ እኔ እየቆየው ምግባር ሰርቼ ሃይማኖቴን አጸንቼ ስሄድ አልቅሼ እውነቱን ሃይማኖት ለይቼ ያን ጊዜ መጠመቅ እችላለሁ ብሎ ለሚቀመጡ ሰዎች አይደለም። አይ እኔ የምሆነው ሰማዕት መሆን እፈልጋለሁ፣ ሰማዕትነት በበዛበት ሰሞን ዘመን ስላለሁኝ አሁን ስለ እግዚአብሔር መስክሬ በሰይፍም ተመትቼ መሞት እችላለሁ ብለው ለሚጠብቁ ሰዎች አሉ። ያ በድንገት የሚሆን እግዚአብሔር ለፈቀደላቸው ሰዎች ብቻ የሚሆን እኛ እንትኑን እንናገራለን እናስቀምጣለን እንጂ በዚህም ይሻላል በዚህም ይሻላል ከሶስቱ አንዱ ምረጥ ማለት አይደለም። ይሄ አሁን ታምራትም እግዚአብሔር የሚፈቅደው ጊዜ ያደርጋል እንጂ በታምራት እድናለሁ ብሎ መቀመጥ አይደለም። ለቅዱሳን የሰጠውን ቃል ኪዳን ስናምን መደበኛውን አቁመን አይደለም። አሁን እዚህ ላይ ፍጅት በህይወታችን ውስጥ ሁሉ እንትን እያልን ያለ ነው። መደበኛውን አቁመን ልንሰራ የሚገባን ነገር ትተን በበልጣበልጥ ቁጭ ብለን ዝም ብለን የምንጸድቅ ይመስለናል ማለት ይህ አይደለም። ቅዱሳን የሞቱበትን ዓላማ ትተን እንዴት ነው በቅዱሳን አማላጅነት ምንድን ነው? የሞቱበትን ዓላማ እኮ ትተነዋል፣ ከእነሱ ጋር እየሄድንላቸው አይደለም ማለት እኛ የያዝነው ለድካማችን መበርቻ ከእግዚአብሔር ዘንድ እንዲያማልዱን ነው። እንደገና አንዳንድ ጊዜ ጭንቅ ሲደርስብን ደግሞ ታምራት ይደረግልናል እግዚአብሔር በእነሱ አማላጅነት ማለት ነው። ስለዚህ ቅዱሳንን እየተከተልን ገድላቸውን ታምራቸውን እያመን እግዚአብሔር የሰጠውን ነገር ተቀብለን እየተጠቀምንበት እያለን እኛ ደግሞ ሥጋ ወደሙ በመቀበል ጊዜ ሥጋ ወደሙ፣ ንስሐ በመግባት ጊዜ ንስሐ እንገባለን። የቅዱሳን ልጆች ማለት ይህን የምናደርግ ሰው ነው። ያ ግን ይህንን የማናደርግ ቅዱሳን የምንል ከሆነ ግን የቅዱሳን ልጆቻቸው አይደለም። ስማቸውን በመጥራት በውሸት እንከተላቸዋለን እንጂ እዩት፣ እኛንን አሁን የቅዱሳን ልጆች ያሉ አሁን እኮ የማይጠየቅ እኮ ዝም ብለን እኛ ብቻ ለፍልፈን የምንቀርበት ሁኔታ ይዘን ነው እንጂ የሚጣራ ምስክርነት ያለበት ቢሆን እኮ ማን የማን ልጅ እንደሆነ እኮ በአንድ ቀን ይለይ ነበር እኮ። መደበቂያ አድርገን እኮ ነው ብዙውን ነገር የምንሄደው ማለት ነው። ስለዚህ አሁን የቅዱሳን ገሌ ገሌ ብለን ዘርዝረን በየእንትናችን በየቤቱም አለ። በነገራችን ላይ አንዳንዱ ሚካኤልን የሚከተል፣ ገብርኤልን የሚከተል፣ እመቤታችንን የሚከተል፣ ኪዳነ ምሕረትን የሚከተል፣ ባለ እግዚአብሔር የሚከተል እንዲህ ቤት ቤት አለው። እምነቱ እንዳለ ሆኖ ዋነኛው እንዳለ ሆኖ በቤቱ ግን ንጉስ ንጉስ መሪ መሪ አለው በየክርስቲያኑ ቤቱ ሁሉ። አንድ የዘር ሐረጋቸው የሚከተለው አንድ ቅዱስ አለ በየቤቱ። ወይ ገብረ መንፈስ ቅዱስ ሊሆኑ ይችላሉ፣ ወይ ገብርኤል፣ ኪዳነ ምሕረት፣ እመቤታችን፣ ከጌታ እንኳን ራሱ ወይ መድኃኔዓለም። እንግዲህ የጌታ ስሙ ብዙ ነው። ባለ እግዚአብሔርን ትቶ መድኃኔዓለምን የሚያከብር ሰው አለ በቤቱ ለብቻው በግል ማለት ነው። ወይ ስላሴ፣ እንግዲህ አሁን በስላሴ በመድኃኔዓለም እሱ ምን እንደሆነ ይታወቃል። እመቤታችንና ኪዳነ ምሕረት አሁን ኪዳነ ምሕረት ብዙ ብሎ ብዙ ሰው ይሄዳል። እመቤታችን ማርያም ብሎ ደግሞ በ21 ብቻ የሚሆነውን እንደ እንትን እንደ ቤት ክብር ማርያም የሚለውን የሚከተል፣ ኪዳነ ምሕረት ማርያም መሆኗን ደግሞ የሚያምን። ስለዚህ በእንዲህ በእንዲህ አይነት ሂደት አለው እና ይህን የምናደርገው ደግሞ ታዲያ ከመደበኛችን ላይ ተነስተን ነው። መደበኛው እንዳለ ሆኖ ማድረግ ያለብን በወጣትነት፣ በሽምግልና፣ በስራ ድርሻ እነዚህን ማድረግ ያለብንን እያደረግን ነው እንጂ አቁመን እኔ እገሌ በዚህ ቀን ነው የሚከበረው፣ እገሌ በዚህ ቀን ነበር እያልን መደበኛውን ስራ ትተን በቆረጣ ለመጽደቅ ማለት አይደለም። ይሄኛውን መናገር ቅዱሳንን ልጆቻቸውን ስንል እነሱ የሚሰሩትን ስራ መስራት ነዋ። እነሱ የሚሰሩትን ስራ አቁመን እንዴት ነው አባቴ ነው እናቴ ነው የምንላቸው? ይሄ እኮ ስራቸውን ስንሰራላቸው ልጅ መሆናችን የሚገለጠው።
ቅዱሳን የሚወዱት የሞቱለትን ስንሞት፣ የተጋደሉለትን ጌታ ስንመሰክር፣ ስለ ሥጋ ወደሙ ስናስተምር፣ ሥጋ ወደሙ ስንቀበል፣ ስለ ንስሐ ስንናገር፣ ንስሐ ስንገባ፣ አሁን የዚያ ቅዱስ ልጆች መሆናችን በስራችን ይታወቃል። እርስ በርሳችሁ ፍቅር ካላችሁ ከተፋቀራችሁ የኔ ልጆች መሆናችሁ ይታወቃል አይደል? ስራው ራሱ ይገልጣቸዋል። ስለዚህ የጊዮርጊስ ልጆች የሚታወቁበት ይሄን ነው። የተክለ ሃይማኖት ልጆች የሚታወቁበት በዚህ ነው። ቁጭ ብለው እየተጣሉ በ24 ቀን ተክለ ሃይማኖት የሚሉት አይደሉም። ስጋው ደግሞ ጨራሽ ቆይ አሁን ገና ነኝ እያሉ የሚቆዩት በ24 ግን ታጥቀው የሚኖሩት አይደሉም። አዎ ሰው መብት ስላለው ቅዱሱም አይመሰክርበትም፣ ዝም ይላል እንጂ አሁን በዝርዝር ይገባ ብዙዎች ባለፈው ምሳሌ ስለ ቅዱስ ጊዮርጊስ ስለ ቅዱስ ዮሐንስ የተናገርኩት ነበረ። ምንድነው የዮሐንስን የምትመጣው አንተ ነህ ማን ሌላ ሰው አለ እያሉ ሲበጠብጥ ወድና ጌታ እንዲህ ብላችሁ ጠይቁት ብሎ ያስጠይቃቸውና እዚያ በኋላ ጌታ ዕውራን ያያሉ፣ አንካሶች ይረታሉ፣ ለምጻሞች ይነጻሉ ብላችሁ ንገሩ ለዮሐንስ ብሎ እሱ መሆኑን መልሶ ነገራቸው። ከዚያ በኋላ ዮሐንስ እኔ ስለ ብርሃን የተላኩኝ እንጂ ብርሃን አይደለሁም። የሚወዱትን እንግዲህ ተመልከቱት። የብርሃን አምላክ አንተ ብርሃን ብሎ የሚከተል የሚያምነውን ሰው ነው ዮሐንስ የሚያምነው ማለት ነው። ስለዚህ የዮሐንስ ልጆች የሚሆኑ ሰዎች ሁሉ አምላከ ብርሃን እግዚአብሔር የብርሃን አምላክ ብለው የሚያምኑ፣ ለቅዱሳን የሰጠውን ጸጋ ደግሞ የሚያምኑ መሆን በሚችሉት መጠን በአቅማቸው ደግሞ ለማድረግ የሚጥሩ። ክፉ ነገር እንግዲህ ሰው አያደርግም አይባልም፣ ኃጢአት አይሰራም አይባልም። በተቻለው መጠን ግን የኃጢአት ሰው መሆንና ኃጢአት መስራት ልዩነት አላቸው። የኃጢአት ሰው መሆንና ኃጢአት መስራት ልዩነት። የኃጢአት ሰው ማለት ሁልጊዜ ለኃጢአት ፕሮግራም አውጥቶ ተዘጋጅቶ መኖር። አሁን ከእንዲህ አይነት ሰዎች መካከል የቅዱሳን ልጆች የሏቸውም። ኃጢአተኞች ግን ሁላችንም ኃጢአተኞች ነን። ይህን እናምነዋለን፣ እንቀበለዋለን፣ እውነትም ስለሆነ እንዲህ ብለንም የቅዱሳን አማላጅነት፣ የቅዱሳን ክብር፣ የቅዱሳን አምላክ ጌታ መሆኑን እሱን እናውቃለን። ሰው ስለሆን ከዚህ ከከባዱ ነገር ከክፉ ነገር መውጣት ስላቃተን እንኖርበታለን፣ ግን አንወደውም፣ እንጸየፈዋለን። እንኖርበታለን በኃጢአቱ ግን አንወደውም። ባንወደው ማስወገድ ስላቃተን ግን ተሸክመን እየጠላ ነው ምንም ማድረግ ስለማንችል እንኖራለን። እና ሰማዕቱ ቅዱስ ጊዮርጊስንም እንዲሁ ወስደው ምግብ ከሌለበት ቤት ብዙ ነገር ቢያደርጉ ስላቃታቸው ምግብ ከሌለበት ቤት ይታሰር ብለው ሲያስሩት ከምሰሶው ተጠፍሮ ከታሰረበት ምሰሶ ወደ ላይ እንደገና 15 ክንድ ቅጠል አወጣ። አሁን ታምር የምንለው ይሄ ማለት ቅጠል አወጣ የማይሆን ነበረ። የደረቅ እንጨት ተቆፍሮ የተከተተ እንጨት አይጸድቅም አይጸድቅም። ከእንጨቶች መካከል ተቆርጠው የሚጸድቁ እንጨቶች አሉ። ይሄ ለቤት የሚሆኑ ጠንካራ ጠንካራ እንጨት ደግሞ አይጸድቅም። ለከም ያሉ ላላ ያሉ እንጨቶች ናቸው። ካያችኋቸው ግንዳቸው ተቆርጦ የሚጸድቁት እንጨቶች፣ ቅጠል የሚያወጡ ስር የሚያወጡ እንጨቶች ደከም ያሉ ናቸው። ጥንካሬ ይህን ያህል የላቸውም። ጠንካራዎቹ ግን አብዛኞቹ እንዲሁም ጠንካሮቹ አንድ ጊዜ ከተቆረጠ በኋላ አይተኩም። ለምሳሌ ጥድ አቆጥቁጦ አያውቅም። አንድ ጊዜ ከተቆረጠ ተቆረጠ በቃ። ያ እንጨት ግን ወደ ታች የሚቀመጥ ወደ ላይ ምንም ነገር ምንም አያደርገው እና ይህ በመሆኑ አሁን ወስደው ከዚያ ቤት የታሰረበት ምሰሶ ብረት ትልቅ እንጨት ነው፣ ብረት ማለት ነው። ወደ ላይ ቅጠል አወጣ፣ ቤቱ በበረከት ሞላ። የማያየው የማይሰማው የማይናገረው የማይራመደው ልጅ አካሉ ተስተካከለለት። ሴትዮዋ ብድግ አድርጋ አይታ አምላኮሙ ለክርስቲያን ተመሲሎ ሰብአ መጽአ ኀቤየ አለችው። የክርስቲያን አምላክ ድንገት የታሰረ ድሃ ሰው ትንሽ ሰው መስሎ ከቤት የመጣ አለችው። አዎ በመሰረቱ ሲታይ እኮ እውነት ነው። ጊዮርጊስ አምላክ አይደለም እንጂ የሚሰራው ስራ የአምላክ ስራ ነው። ጊዮርጊስ የአምላክ ማደሪያ አምላኮሙ ለክርስቲያን ብላ ማለቱን ትታውን ማኅደረ አምላኮሙ ለክርስቲያን የክርስቲያን አምላክ ማደሪያው ብትለው አሁን እውነትሽን ነው ነው የሚል ጊዮርጊስ። የእርሱ ማደሪያ ሰው መስሎ መጣ ብትለው እውነትሽን ነው። ምክንያቱም የክርስቲያኖች አምላክ የኛ የክርስቲያኖቹ አምላክ ማደሪያ ነው ጊዮርጊስ። እርሱ ያድሮበት ወይም ገብሩ ለኢየሱስ ክርስቶስ አንሰ ኢኮንኩ አምላከ አላ ገብረ አምላክ አለ። የጌታ ኢየሱስ ክርስቶስ ባሪያው ነኝ። ገብሩ ለአምላከ ክርስቲያን ብትለው አሁን አዎ እሺ ነው፣ ትክክል ነው፣ እውነት ነው፣ ስሙ ትክክል ስኛ ስም ነው። እሷ ግን አምላኩም የክርስቲያን አምላክ ነው። እሷ ያየችውን ነገር ስላመነ እንዲህ አትበይ። በቃ እነሱ የሚወዱት ልዩት አሁን የእነሱን ስራ ይዞ አምላካቸውን የሚያከብርላቸውን የሞቱለት ለሱ አይደል ለእነሱ ነው እንዴ?
20 ዓመት ያልሞላው ለጋ ልጅ ሰባት ጊዜ ሲታረድ የኖረለት ለእሱ አይደል? ስለዚህ ለምንድን ነው የሚወደው? ጊዮርጊስ ጊዮርጊስ እያልኩኝ ከእግዚአብሔር ሕግ እንደወጣ ነው እሱ የሞተልኝ። ያን ያህል መከራ የተቀበረ አራት ጊዜ እኮ ነው የሞተው እሱ። ማንም ሰው ያልሞተው ሞት እኮ ነው ጊዮርጊስ የሞተው። አራት ጊዜ፣ ሶስት ጊዜ ቀበሩት፣ አነሳው እየተው ከሚካኤልን እየላከ በአራተኛው ነው መጨረሻው ነው ሄደ። ያበረታተዋል፣ ያበረታተዋል፣ ያበረታተዋል። አይዞህ አይዞህ፣ ሳታሳፍራቸው አትግደለኛል፣ አልገልህም፣ አይዞህ እነዚህን እለዋል ታጠፋቸዋል፣ አይዞህ በርታ ይለዋል። አመድና ትቢያ ሆኖ በተበተነበት ገደል ላይ ሁሉ ያን ብናኙን አመዱን ሰብስቦ ጊዮርጊስ ያደረገው እሱ ነው። ታዲያ ይህ ሰማዕት ይህ ኃያል የሚወደው ታዲያ ጌታውን የሚወድለት ነው። ለጌታው ብሎ ሕይወቱን የሚሰጥለት ነው የሚቀልድ ሰው አይደለም። ስለዚህ እኒህ ነገሮች አሁን ቅዱሳን ስንከተላቸው በተቻለ መጠን መቼም ቅዱስን ተክለ ሃይማኖት መሆን እንደማይቻል የታወቀ ነው። አይደለም እመቤታችን ሌሎቹንም እንዲሁ በተራ ነገር የጸደቁትን ክብር ያላቸውን ሰዎች መሆንም አይቻልም። እግዚአብሔር ቡሩክ ስለሆነ በጣም እጅግ ከባድ የሆነ መከራ ውስጥ ገብተው ያጸደቃቸው ሰዎች አሉ። በቀላሉ ደግሞ የሚያጸድቃቸው ሰዎች አሉ። እግዚአብሔር ቡሩክ ስለሆነ እንደ ሰው ብርታት እንደ ሃይማኖቱ ጽናት ነው የሚሰጠው ስጦታው እና የእነዚያን የትልቆቹን አይደለም የድሆቹን ራሱ ማግኘት አይቻልም። ስለዚህ መስመሩ የገሌ ልጅ የገሌ ልጅ የገሌ ልጅ የሚባል ለምሳሌ እኛ የጊዮርጊስ ልጆች እንሁን ወይም ዮሐንስ መጥምቀ መለኮት ልጆች እንሁን፣ ያ ማለት ግን የእግዚአብሔር ልጆች ነው። እግዚአብሔር አያታችን ነው ማለት አይደለም። እኒህ በተፈጥሮ ወንድሞቻችን ናቸው። ያው በስጦታ በጸጋ አይደለም፣ በተፈጥሮ ሰዎች ናቸው። ሁሉ ከእግዚአብሔር በመወለዳቸው እኛ ከእግዚአብሔር በመወለዳችንም እኛ ሰው በመሆናችንም እነሱ ሰው በመሆናችንም ሁሉም ሰው የአንድ አዳም ልጅ ነው። ሰው ወንድማማች ነው። ወንድም ባልንጀራ እንደ ራስህ ውደድ አይደል? የእናትህን ልጅ የሚል እኮ ጽሑፍ የለም። የእናትሽን ልጅ እንደዚያ እንደ ራስሽ ውደጅ አይደለም። ባልንጀራህን ወንድምህን አፍቅር ቢጸከ ከመ ነፍስከ እንደ ራስህ አድርገህ ውደደው። ስለዚህ የቅዱሳን ውዴታ በራሱ በጣም እጅግ ሊታወቅ ያስፈልገዋል። የሰነፎች መጠጊያ መዋሻ አይደለም። የተጋዳዮች፣ የጿሚዎች፣ የጸላዮች፣ የሚደክሙት እህቶች፣ የሚደክሙት እናቶች፣ የሚደክሙት ወንድሞች፣ የሚደክሙበት አባቶች ጥላ እንጂ የጻድቃን የቅዱሳን ገድል ጥላ እንጂ የሰነፎች የወንበዴዎች ዋሻ አይደለም። ይሄ ሊታወቅ ያስፈልጋል። ምንጊዜም ዝም ብሎ ሆይ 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 የሚለው ሁሉ ጥቅምና ጥላ ዝም ብሎ መጫወህ ገሌ ጮኸ ተባልክ የተበላው እውነቱ እንዲህ አይደለም። እውነቱ ቤተክርስቲያን የያዘችው ብቻ ነው እውነት አይደለም። በውጭ ከሚጮሁት ይቅርና በውስጥ ከምንጮኸው ይልቅ ቤተክርስቲያን ናት እውነተኛ የማትዋሸው የማትደለለው ቤተክርስቲያን ማለት። ካቶሊኮች እንኳን ሳይቀር የሚመሰክሩላት ቤተክርስቲያን። ታዲያ እነሱ የመሰከሩላት እኮ ስለኛ አይደለም። እኛም እነሱ ጋር የምንሰራውን ስራ ይታወቅ ስለ ቤተክርስቲያኒቱ የፍጡር እጅ እስካሁን ድረስ እሱ ጠብቃት ባልገባባት ቤተክርስቲያን ሕጉ አልተቀየረ። እያንዳንዱ መተዳደሪያ ደንብ እየወጣለት ሰው ፍጡር ሲገባበት የዚች ቤተክርስቲያን እኮ ፍጡር እስካሁን ድረስ አልገባበት። ማንም ቁጭ ብሎ እኮ ሕጓን ስርዓቷን የነካባት ሰው የለም እስካሁን ድረስ በእርሱ ፈቃድ ማለት በጌትነቱ ጥላ ስር። ስለዚህ ባለው ነገር ላይ እነዚህን ቅዱሳን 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 የምንላቸውን ወይም ቤተክርስቲያን ያለቻቸውን አባቶቻችን እናቶቻችን ስናነሳ ገድላቸውን በክብር በራሱ ታምራቸውን በክብር በራሱ እንመለከታለን። ግን ትክክል ወስደን ግን ከመደበኛው ሕግ ጋር ስናገናኙ ሊጋጭ ይችላል። ያ ለምንድን ነው የሚለው? እግዚአብሔር ምሕረት አድርጎ ይቅር ስለሚለን ነው፣ ስሌት አይደለም። እና የሚመጡ ነገሮች ሊሆን ይችላሉ። እንጀራ ያለው ሰው ቅድም አልኩ፣ ውሃ እንዴት ምን ያደርግለት? ለሰውየው ምን አደረገለት? ሰውየው ለበላይ ሰብ ያደረገለትን ሳይሆን ለበላይ ሰብ እግዚአብሔር ሊያደርግለት የፈለገው ነገር ትልቅ ነገር ነው። ሙሉውን አይደል ጠጅ ቢያጠጣውም እኮ የበላይ ሰብ ኃጢአት እኮ በዚያ እኮ አይሰረይም እኮ፣ ትክክል እኮ አይደለም። ጠጅ ቢያጠጣው በራሱ በእግዚአብሔር ስም ቢሰጥም እኮ ትክክል አይደለም፣ መሐሪ ነው እንዴ? 78 ሰው አጭዶ በልቶ በስቃይ ሰዎቹን አሰቃይቶ በፍጡር እጅ ወድቀው ሰዎቹ ቢላ እየተሳለባቸው ቁጭ ብለው እየተቀቀለ ስጋቸው ለዚህ ሰውዬ በእግዚአብሔር ስም ቢያምን ታዲያ እንዴት ምሕረት ያገኛል? ስለዚህ የምሕረቱ መጠን ወሰን የለውም። እንዲህ ነው ተብሎ አይነገርም። ያን ሊያደርግ ሊምረን ስለፈለገ ማሪ ስለሆነ በማይታመን በተራ ነገር በትንሽ ነገር ማረው። በሱ ስም ይምራል።
በቅዱሳን ስም ይምራል፣ በምግብ ይምራል፣ በልብስ ይምራል። በቃ ይቅር ባይ ነው። ስም ሳይጠሩ ለሰጡ ሰዎች ሁሉ እንኳ ይምራል። ሁሉ ሰው ስም ጠርቶ አይደለም። ለምሳሌ እናት አሁን ልጆቿን የምትረዳው ስለ ገሌ ብላ አይደለም፣ ግን ምሕረት ታገኛለች። አባት ልጆችን የሚረዳው የሰማዕታትን የጻድቃንን ስም እየጠራ አይደለም። ሁልጊዜ ኃላፊነት ለሌለበት ሰዎች ነው ያንን ስም ጠርቶ ሲጠሩ የሚሰጡ። እነዚህ ኃላፊነት ላላቸው ግን ዝም ብሎ ነው የሚሰጥ። ዝም ብሎ የሰጠው ግን በመስኩ ይቀራል ማለት አይደለም። ለምሳሌ እንደው ልጆችስ እያሳሱም እንደው ተፈጥሮም ስለሆነ እንበልሽ ልምድም ስለሆነ እናትን መርዳትስ አባትን መርዳትስ፣ እናቱን የሚረዳ ሰው ስም አይጠራም። ሌላ ሰው የእግዚአብሔር ስም አይጠራም። ስለ እግዚአብሔር ብሎ አይደለም እንትን የሚሰጠው ማለት። ዕለት ዕለት ግን ለእናቱ ያደረገውን ነገር ግን የመንግስተ ሰማያት መግቢያ ነው። እናቱን ያከበረ አባት እናቱን አክብራል። ስለዚህ ዝም ብለው የሚሰጡትንም ይምራል። በሰማዕታት ስም የሚሰጡ፣ በጻድቃን ስም የሚምሩ፣ በእመቤታችን ስም የሚሰጡትን ሁሉ ይምራል። እና ታምሩን ከመደበኛው ሕግ ጋር ልናነጻጽረው አንችልም። በአንድ ላይ ሄድልን ይችላል። ነፍሰ ገዳዩ እንዴት በውሃ እንዴ ስሙን አላውቀውም ብሎ እንዴት ማረ ልንል ስንችላው ከዚያኛው ጋር ስናስበው ፍርቅ ነገር ያሳያል። ስለዚህ እግዚአብሔር ማንንም ቢሆን ቅድም እንዳልኩት አንድ ማሽን የተገጠመለትን ነገር ብቻ እንዲያይ ብቻ ስለተወሰነለት አልፎ ያን ነገር ያያል። በውጭ ብዙ አካላት ነበሩ። የእኛን ዓይን የሚከለክለው ብዙ አካል አለ። ማሽኑ ሲገጠም ግን ይህን እኛ የሚያናየውን ትቶ ከውስጥ ያለውን ነገር አውጥቶ የችግር አለ ከነ ችግሩ ሊያስቀምጥ ይችላል ማለት ነው። አሁን እግዚአብሔር ምንም እንደዚህ ምሳሌው ባይሆንም እንኳን እግዚአብሔር በውጭ ያለውን ይህንን ድንቁርቁርነቱን፣ ጨለማውን፣ ኃጢአቱን ክምችት ሳይሆን ሰው የሚለውን እጅግ አልቆ ነው የሚወደው። እንደዚህ መሳሪያ ማሽን ነው ፈልጎ ሰውነታችን አብሮ የሚቀመጥ አብሮ የሚኖር ሰው አይደለም። ኃጢአታችን ጋር ኃጢአተኞች ጋር አብሮ የሚቀመጥ፣ ኃጢአት የማይነካው፣ ኃጢአትን ጠልቶ ኃጢአተኞችን የማይጠላ ጌታ ነው። በዚህ ታምር የሚያደርግልን እኛን ሊምረን ስለሚወድ ነውና በታምራት ላይ የተደረጉትን ነገሮች ከሃይማኖት ጋር ሲገናኙ አንዳንድ ነገሮች ሊያሳዩ ስለሚችሉ ታምራት ለብቻ ነው የሚታየው፣ ይሄኛው ለብቻ ነው ማለት ነው። ይሄ በመሐሪነቱ በይቅር ባይነቱ አንዳንድ ጊዜ የሚጠየቁ ጥያቄዎች ሁሉ ያመነ የተጠመቀ ይድናል። አዎ። የክርስቲያኖች ልጆች ሳይጠመቁ ቢሞቱስ? ያመነ የተጠመቀ ይድናል። አዎ። ወይ ሙስሊሞቹስ እምቢ ብለዋል። እሺ ልጆቻቸውስ እንዴት ይደረጋል? አሁን ፍጥጥ አድርጎ ጥቅስ ጠቅሶ መናገር አይቻልም። የክርስቲያን ልጆች ይጸድቃሉ። ለምን የክርስቲያን ልጆች እንዴ ተጠምቀዋል እንዴ ሲባል አይ ወደፊት ክርስቲያን ስለሚሆኑ። ወደፊት እንኳን አልደረሱበትም ጊዜው። ግምት ትክክል ነው። የክርስቲያን ልጅ ዞሮ ዞሮ ክርስቲያን ግን ይሆናል የሚባል ነገር የለም። ለምሳሌ አንድ ሰው ቁረብ ቁረብ እየተባለ ባይቆርብ፣ ሳይቆርብ ጊዜ አቋርጦት በድንገት ሞተ።
ሰው ይጸድቃል? እንደ ሰው ሰውኛ አይጸድቅም እንዳትሉ።
ይጸድቃል ብለን ምንክር ለምን ሲባል ወደፊት ቢቆይ እኮ ይጸድቅ ነበር ማለት ቢቆይ ይቆርብ ነበር። አዎ፣ ሲቸነፍማ ሊቆርብ ይችላል። ትክክል ነው። አሁን 80 ዓመት ከሆነ ሰው ሊቆርብ ይችላል። ግን በ50 ዓመቱ እምቢ አለ፣ በ40 ዓመቱ እምቢ አለ እና እምቢ ብሎ እኮ እንዲህ ሳይገባ አይ ምንም ችግር አይኖርበት። ለምን ወደፊት ቢቆይ ሊጸድቅ ሊቆርብ ስለሚችል እንዲያ ነገሮች ናቸው። እና እነዚህን አሁን ወስደን ገሌ አይጸድቅም ገሌ ይጸድቃል አይባልም። ሕጋችን ያለውን ነገር ብቻ ቀጥታ እናምንበታለን፣ እውነት ነው፣ እናገራለን። መሐሪው ለሚያደርገው ነገር ግን ሙሉውን ደፍነን ነገ ላይ አይጸድቁም ማለት አይቻልም። የታየ ነው፣ የተሳወቀ ነው። እግዚአብሔር ልንመሰክርለት ከተገባን በመሐሪነቱ ነው እንጂ በክፉነቱ አንመሰክርም። እንዲሁ እስላሞቹን ሊምራቸው ይችል ይሆን ከተባለ ምን ይታወቃል፣ ሊምራቸው ይችላል። አይምራቸውም ግን አይባልም። እንዲሁ ይህ ሁሉ ሰው ስጋው ደሙ የተቀበለው ይባላል። በእኛ ቤት ማደፋፈር ኃጢአት ማጣበር ይሄ እኮ እንደው አይኮነንም። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ እንግዳ ለምንድን ነው እንግዳ እንዲያከተዋለም? አይ ዝም ብሎ ቢተው ሰው ጨምሮ ኃጢአት ስለሚጨምር ነው እንጂ ስለሚኮንን አይደለም። አልተጻፈም። ይሄ በጣም ውሸት ነው። በቃ እስከ መቼ ዕለት ዕለት ስራውን መስራት እንጂ አንድ ጊዜ ስጋውን ደሙን ተቀብለሃል አይባልም። አልኖረበትም ስላልነበረበት ይኸው ይሄ ክፉ መላምት ነው። ግን እንዲያው እኛ የምንሰራው ኃጢአታችን ብዙ ነው። እንዲያው እግዚአብሔር ይቅር ይለን ይሆን? ምንም ለኛ ባይሆን ዓለሙ እንዲያው እግዚአብሔር ይቅር ይለው ይሆን?
አዎ መሐሪ አይደል ምን ይታወቃል ይለው ይሆናል። በቃ ክፉውን ነገር ለእግዚአብሔር ከመስጠት በጎውን ነገር መስጠት የተሻለ ነው። ምክንያቱም ባህሪው ነው። ጠማምነትን አይደለም የምንሰጠው፣ ገርነትን፣ ጨካኝነትን አይደለም፣ ርኅሩህነትን፣ ፈራጅነትና ኮናኒነትን አይደለም፣ ይቅር ብሎ የሚፈርደውን። ይሄ ባህሪው ሙሉ የእሱ ስለሆነ አያሳፍርም። ይሄ እውነትም ስለሆነ መለኪያው መመዘኛውም ይሄ ነው የእግዚአብሔር። ስለዚህ ባለው ነገር ላይ በገድላት ለቅዱሳን በሰጠው ቃል ኪዳን ይምራል። የሚያደርገን ነገር እኮ እንዳንኮነንበት እኮ እጅግ ስለሚፈልግ እኮ ነው። ምንም ምንም ነገር እኮ አይደለም። እኛን አጥብቆ ከመውደዱ አንጻር የመጣ ነው። ለሚካኤል የሰጠው፣ ለገብርኤል የሰጠው፣ ለእመቤታችን የሰጠው፣ ለጊዮርጊስ የሰጠው፣ ለተክለ ሃይማኖት የሰጠው፣ ለገብረ መንፈስ ቅዱስ የሰጣቸው፣ ለሌሎች ቅዱሳን እኛን ከመውደዱ አንጻር እያቀለለ እያቀለለ ፍርፋሪ ቢሰጥ፣ ውሃ ቢሰጥ፣ እንዲህ ቢረዳ፣ እንዲህ ቢረዳ፣ እንዲህ ብታደርግ የእኛን የመዳን ፍላጎት ነው ሁሉ የሚያሳየው። እና ያድነን የሚፈልግበት ፍላጎት ለቅዱሳን ይሰጣቸዋል። አያውቅም፣ ያውቃሉ። በቃ በዚህ ሁሉ እንዲጸድቅ ስለሚፈልግ እና የምሕረቱ እንትን ነው። ስሌት ከሆነ ወደዚያ ከሄድን አያዋጣንም ማለት ነው። እሺ፣ ጥያቄዎች ምንድን ናቸው? የያዛችሁት ካለ።
የተነሳው ላይ ጥያቄ አለ? ማብራሪያው ላይ ጥሩ ነው አይደለ? እሺ፣ ጥያቄ የለም?
ጥያቄውን ቀደም ብላችሁ ነበር መሰብሰብ ያለባችሁ እንጂ አሁንማ
አይ ጠይቀናል አለ።
የቅዱሳን ምልጃ ከነገረ ቅዱሳን ጋር ምንም ያስተሳስረው ከነገረ ድነት ጋር። ነገረ ድነት ማለት የቅዱሳን ክብር ማለት ነው እና ቅዱሳን የሚለው ራሱ የተሰጠው በድነት ዘመን ነው። ከዚህ በፊትማ ጽድቃችን ሁሉ የመርገም ጨርቅ ሆነብን ተብሎ ቅዱስ የሚባል የለም። አሁን ከዚያ በኋላ ተመልሰን አሁን አብርሃም፣ ይስሐቅ፣ ያዕቆብ ቅዱሳን ቅዱሳን የምንላቸው እኮ ከነገረ ቅዱሳን ወዲህ ያገኙት ነው። ከድነት ወዲህ ያገኙት ቅድስና ነው። ለአዳምም የሰጠው ቅድስና፣ ለሔዋን የሰጣት ቅድስና፣ ለሌሎችም ቅዱሳን ነቢያት ለነበሩት፣ ለዚህ በኩላብ ተሰቅለው ለሞቱት ለነ ኢሳይያስ፣ ጉድጓድ ውስጥ ለተጨመሩት ለነ ኤርምያስ፣ ለነዚህ ሁሉ ቅዱስ የሚለው የሰጣቸው ነገረ ድነት ነው። ያማ ጠፍቷል። ጠቅላላ ቅዱስ የሚባል ነገር የለም። በ7 ዓመታችን ላይ ዕፀ በለስን ስንበላ መከራ ስላገኘን ከዚያ በኋላ ቅዱስ የሚባል ያለ እግዚአብሔር በቀር ሰው የለም። ያን ቅድስና ለመመለስ ነው አይደል እግዚአብሔር የመጣው። ከዚያ በኋላ በዕለተ ዓርብ ተሰቅሎ ካሳ ሲክስ እነዚያ ቅዱሳን ሁሉ በደሙ ተዋጁ፣ ተጠመቁ፣ በማየ ገቦ ተጠመቁ፣ በደሙ ተዋጁ፣ ሁሉም ተገዙ፣ ቅዱሳን ሆኑ ማለት ነው። እና የነገረ ቅዱሳን ነገረ ድነት ነው የቅዱሳን ቅድስናን የሚያሳየው እንጂ ያለ ነገረ ድነት ቅድስና የለም። የሚያስተሳስረው ሳይሆን መነሻው እሱ ነው። ማስተሳሰር ማለት ሁለት ነገሮች ማጣመር እኮ ነው። እኮ አይተሳሰርም። መነሻው እሱ ነው። ቅድስና ማለት ነገረ ድነት ነው። እግዚአብሔር ወደዚህ ዓለም የመጣውም ለቅድስና ሰዎችን ለመቀደስ ነው። ሰዎችን ለማዳን ነው። እንደ ስጋችን ስጋ የነሳው፣ ነፍሳችን ለማዳን ነፍስ የነሳው፣ ወደዚህ ዓለም የመጣው የእኛን ቅድስና ትተነው የመጣ ነው የወደቀብን ለመመለስ ነውና ነገረ ቅዱሳንና ነገረ ድነት የሚተሳሰሩ ሳይሆን ነገረ ድነት የተመሰረተው ለቅድስና ነው ማለት ነው። ከፊት ለተበላሸባቸው ሕይወታቸው፣ ከኋላ መንገዳቸው ለተበላሸባቸው፣ መንገዳቸውን በራሳቸው ላበላሹና ከፊት ደግሞ በእናት አባታቸው አማካኝነት ተበላሽቶባቸው ለነበር። አሁን የ5500 ዘመን ብዙዎቹ ሰዎች ከአምልኮት ውጭ ስለነበሩ እነሱም በተጨማሪ አበላሽተው ሊሆን ይችላል። እኛም ቤተሰቦች እስራኤልን ብንወስድም ሁልጊዜ ባይባልም ያው እስራኤል ያጠፋሉ። በአምልኮት ውስጥ ሆኖ ያጠፋሉ፣ ጣዖት ያመልካሉ፣ ክፉ ነገር ይሰራሉ፣ ዝሙት ይሰራሉ። እንደ ሰው ሰውኛ ማለት ነው። አሁን እነሱን እየወቀስን ሳይሆን እናንተ ተጨማሪ ኃጢአት ከነባሩ ላይ እየጨመሩበት። ሌላው እነዚህ በቁጥር የሚቆጠሩ የአንድ አካባቢ ሰዎች፣ የአንድ ቤት፣ የአንድ አባት ልጆች፣ የአንዲት ሰፈር ሰዎች ናቸው። ሌላው ዓለሙ በሙሉ ግን ከእግዚአብሔር እምነት ውጭ ነው። ያ ሁሉ በደለ። አሁን ያ በመጀመሪያው መንገዳቸው የተበላሸባቸው ሰዎች አሉ፣ በእናት አባቶቻቸው ስህተት። እንደገና ጨላጨሏን ደግሞ እየደፈኑ ያፈሩን ጥርጊያ ጎዳናም እያበላሹ የመጡ ሰዎች አሉ።
ያንን መንገድም እኔ ነኝ፣ ሕይወትም እኔ ነኝ፣ እውነትም እኔ ነኝ አለ። ያን የተበላሸውን የጥንቱን እንደገና መለሰና የሰው ልጅ ከመቃብር ማዶም ሕይወት ስላለው፣ ከዚህ ዓለም ባሻገር ሌላ ሀገር ስላለው፣ ለሚቀጥል ለመቃብር በኋላ ላለው ሕይወትና ከዚህ ዓለም ውጭ ላለው ሀገር ደግሞ እሱ መንገድም ሕይወትም ሆኖ ወደ ራሱ መንግስት አስገባቸው። ከዚህ ጊዜ በኋላ እንደገና ዘመን ከሁለት ተከፍሎ አንድ የሚባል ሌላ አዲስ ዘመን ሲመጣ ደግሞ ዘመን አዲስ፣ ከዚህ በኋላ ላለው ደግሞ መንገድን አስተካክሎ ይሄዳል። በገዛ እጁ ደግሞ እያበላሸ ለሚመጣው ደግሞ ለእነሱም ራሱ ሕይወት ነው። እዚህ ነገረ ድነት የቅድስና ሕይወት መሰረት፣ ለቅድስና ሕይወት የተመሰረተ ነው እንጂ የሚያስተሳስራቸዋል ማለት አንችልም። መተሳሰር የሚችለው ሁለት የተለያዩ ነገሮች በአንድ ሲኖሩ፣ ይህም ብረቱና እንጨት ነው መሰለኝ። ብረቱንና እንጨቱ ምን አስተሳሰረው ሲባል ምስማር። ነገረ ድነትና ነገረ ቅዱሳንን ግን የድነት ዓላማው በራሱ ለማያያዣ፣ የድነት ዓላማው ቅድስና ለመስጠት፣ ሁለት ነገሮች አይደለም የተያዙት ማለት ነው። ለምሳሌ መላእክትና ቅዱሳን ሰዎችን ምን አገናኛቸው ቢል አሁን ነገረ ድነት እውነት ነው፣ የተለያዩ ናቸው እነሱ። መላእክትና ሰውን አንድ ያደረገው ነገረ ድነት ነው። ነፍስና ስጋን አንድ ያደረገው ነገረ ድነት ነው። ሰውና እግዚአብሔርን አንድ ያደረገው ነገረ ድነት ነው። የተለያይቶ የነበረው ማለት ነው። ግን ቅድስና ግን ይህን ለመቀደስ ዓላማው ጌታ ወደዚህ ዓለም ሲመጣ፣ ሰው ሆኖ ሲመጣ የእኛን ቅድስና የተውነውን ቅድስና ለመመለስ ስለሆነ ነገረ ድነት የቅድስና መሰረት ነው እንጂ ሁለቱን አስተሳሰራቸው ማለት አንችልም ማለት የተለያዩ አይደሉም። ዓላማው ይህ ነው። የድነት ዓላማው ይህ ስለሆነ ማለት ነው።
እሺ፣ እግዚአብሔር ይስጥልን። ቤተክርስቲያናችን ያለ ቅዱሳን ምልጃ ድነት አታስተምርም። አንድ ሰው ያለ ቅዱሳን ምልጃ ብቻ በራሱ ተጋድሎ ሊሆን ይችላል፣ ጾም ጸሎት ሊሆን ይችላል። በዛ መንገድ ሄጄ ድናለሁ ቢል ቤተክርስቲያን ይህን አትፈቅድም። ይህን መንገድ።
እንትኖቹ አሁን ምንድነው አካሄዶቻችን ብስለት ያስፈልገዋል። እምነት ብስለት ያስፈልገዋል። እምነት ነው ተብሎ ዝም ብሎ ሁሉም እጁን ሊዘረጋ አያስፈልገውም። በጣም ብስለት ያስፈልገዋል፣ ትህትና ያስፈልገዋል፣ ቁሞ ማሰብ ያስፈልገዋል፣ ጊዜ ያስፈልገዋል። እንዲህ ስለተባለ ሆይ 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 ማለት አይደለም። በሆይ ሆይታ ብዙ ሰው ያሰለፉ ከመምሰል ይልቅ የራስ ሕይወት ከእግዚአብሔር ሰዎች ጋር መሰለፉን ማረጋገጥ መጀመሪያው ማለት ነው። የኔ ሕይወት ከቅዱሳን ጋር ነው ወይ ያለው ነው መጀመሪያ። ሰዎች እንዲሰለፉ ወይ ማለት አይደለም። ስለዚህ የቅድም እንዳልኩት አሁን ያለ ቅዱሳን አማላጅነት ድነት የለም የሚል መጽሐፍ የለም ሲጀመር ማለት እንዴት ነው አካሄዱ ራሱ? ቅዱሳን አትመኑ የሚል መጽሐፍም የለም። እግዚአብሔር በእግዚአብሔርነቱ እነሱ አገልጋዮች ባሪያዎች በመሆናቸው ይሄን እንዴት ነው አንዱን ትተን አንዱን? ባለፈው እኮ ስናገር መሰለኝ ኢየሱስ ጌታ ነው፣ ሰዎቹ ይፈክራሉ፣ መጽሐፉ የኛ ነው፣ እውነትም እውነት ነው። ታዲያ ኢየሱስ ጌታ ነው ከተባለ ቆይ እንዲሁ በእነሱ ንግግር ተውን ኢየሱስ ክርስቶስ የባህሪ አምላክ ነው ማለት ወይም ንጉስ ነው ማለት። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ ከዓለም በፊትም እግዚአብሔር ንጉስ ነበር ነው። እግዚአብሔር ንጉስ ነው የሚለው እነሱም ያዙ፣ እኛም ተያዙ። ሀገሩን ንገረኝ ሲለው ግን አይናገርም። የሚገዛውን ሀገር፣ ንጉስ የሆነበትን ሀገር ንገረኝ። ትክክሉ አሁን እግዚአብሔር ንጉስ ነው ካልከኝ አገሩ ንገረኝ። የየት ሀገር ንጉስ ነው? አገር ልትናገሩ ያስፈልጋችኋል ማለት ነው። እናንተም ወንዶች ንጉስ ነው ካላችሁ ንገሩኝ አገሩ። በዚሁ አንጻር ደግሞ እግዚአብሔር ገዥ ነው ካላችሁ የሚገዛቸውን ሰዎች መናገር አለባችሁ። የሚገዛውን ከየት እስከ የት ድረስ ወሰኑ በራሱ ዓለም ከሆነ ከየት እስከ የት እንደ ዳዊት ከዳን ቤርሳቤን ወይ ከፍልስጤም ከዚህ ከሲና ጀምሮ እስከ ጫፉ እስከ ሶሪያ ጫፍ ድረስ ነው እነሱ ሀገር ስለሆነ ይሄ አይደለም ተብሎ ዳር እስከ ከጽንፍ እስከ ጽንፍ ሁሉን ነገር የሚገዛ ነው፣ ወሰን የሌለው ግዛት ያለው ድንበር የለውም ለእግዚአብሔር ግዛት ተባለ። በዚህ ውስጥ እነማን እነማን አሉ? በዓለሙ ላይ ሰዎች አሉ። የሰዎች ጌታ ነው፣ የሰዎች ንጉስ ነው ጌታ። ጥሩ። ከዚህ በታች ፍጥረታት አሉ። ወይም በእኛ ባለው ከየብሱ በተጓዳኝ ባለው ባህር ላይ ፍጥረታት አሉ። እነሱ እናነሳለን። አሳ አንበሪን፣ አዞ ጉማሬን የፈጠረ ካላልኩት የባህር ንጉስ አይደለም ጌታ ኢየሱስ ክርስቶስ፣ የባህር ገዢ አይደለም ማለት ነው። እነ ብሄሞትና እነ ሌዋታንን አንተ የፈጠርካቸው አንተ ነህ ብዬ ካልተናገርኩለት ጌታ ኢየሱስ ክርስቶስ ገዥ ነው እያልኩት አይደለም ማለት ነው። በላይ ወደ ሰማይ ወጥቼ ሰባት ሰማዮች አሉ እና የሰማይ የመላእክትን ከተማ በሶስቱ ዓለማት ውስጥ፣ በሶስቱ ዓለማት ውስጥ 10 ከተማዎች፣ 10 መንግስታት አሉ። የአስሩ መንግስታት የራሳቸው ገዦች አለው፣ የአስተዳደር ገዦች። የበላይ ገዣቸውና ፈጣሪያቸው ግን ጌታ እግዚአብሔር ነው። በዚህ ዓለም ላይ ሰማዕታት ነበሩ፣ የነሱ ገዣቸው እሱ ነው። ጻድቃን ነበሩ፣ የነሱ ገዣቸው እሱ ነው። በትዳር ላይ የተመሰረቱ ቡሩካን ጻድቃን መናኞች፣ የዓለም መናኞች ነበሩ። ለተራበ የሚያበሉ፣ እህላቸውን ጠልተው ሰው የተራበ የሚወዱ፣ ልብሳቸውን ጠልተው የሰውን ራቁትነት የሚከድኑ ብዙ ቅዱሳን፣ የነሱ አምላካቸው እርሱ ነው፣ ገዣቸው እሱ ነው። ስለዚህ ንጉስነቱ ገዥነቱ እንዲህ ብሎ መገለጥ ያለበት ቤተክርስቲያኒቱ ነው የምታደርገው ማለት ነው። ጌታ ነው ገዥ ነው ስትል የሚገዣቸውን ቦታዎች ሁሉ በምትችለው መጠን ተናግራ ነው። ዝም ብሎ ግን ገዥ ነው በል ንጉስ ነው በል ግን የሚል የለም። እንዲህ ያለ የለም። በዓለማችን በራሱ ፍጡር እንኳን ዝም ብሎ ፕሬዚዳንት አይባልም፣ ጠቅላይ ሚኒስትር አይባልም እኮ ዝም ብሎ። ወይም በንጉስና የሚተዳደሩ ሀገሮች ንጉስ በሀገራቸው ንጉስ ይኖራቸዋል። አንድን ሰው ብድግ አድርጎ ንጉስ ማለት አይችልም። ሀገር ያስፈልገዋል። ንጉስ ለመባል የሚያበቁ ነገሮች መኖር አለባቸው። ስለዚህ አምላካችን እግዚአብሔር ገዥ ነው ስንል ግዛቱን መናገር፣ ወሰን እኮ የለውም ለግዛቱ ራሱ። ጠባቂ ነው ስንል ማን ማን ነው የሚጠብቅ? ከምን ነው የሚጠብቅ? እዩ፣ የማይጠብቀው ነገር የለም። ከምን ነው የሚጠብቀው? ከረሃብ፣ ከቸነፈር፣ ከስደት፣ ከመከራ፣ ከበሽታ ተኝተን እንኳን የሚጠብቀን እሱ አይደል? እኛ የተውነውን ሰውነት የሚጠብቀው እሱ አይደል? ውስጣችን እንኳን ስራ እንዳያቆም በራሱ ምግብ የሚያዘጋጀው ምን እንደሚያዘጋጅ፣ የተዘጋጀውን የሚቀናበር እንዲያመቀናበር፣ እንዲተነፍስ ሕይወት እንዳይለየው የማይተኛ የማይንቀላፋ የእስራኤል ጠባቂ እረኛችን ለእሱ አይደል? ስለዚህ ገዥነቱን ገዥ ነው ብሎ መዝለል ብቻ አይደለም፣ ሙልጭ አድርጎ በምንችለው መጠን ገዥነቱ ንጉስ ነው ካል ምንድን ምንድን ነው የሚሰራው? ንጉስ ይቀጣል፣ ንጉስ ይሸልማል፣ ንጉስ ይታጠቁለታል፣ ለንጉስ ይፈቱለታል። የሁሉ የሚያደርጉ መላእክት እንኳን የሚሰግዱለት። ስለዚህ ዝም ብሎ በአንዲት ሐረግ ተነስቶ ደፍኖ እሱን ዝም ብላችሁ አትናገሩ፣ ዝም ብሎ እንዲበሉ ማለት አይደለም። የቤተ ክርስቲያኒቱ ልኳ ታዲያ ይሄ ነው መልኳ ማለት እና ማረኝ ብሎ ይማራል። ባለፈው መልጃ ላይ እኮ ስንነጋገር ነበር። በእንተ ስለ አብ ብለህ ማረን፣ ስለ መንፈስ ቅዱስ ማረን፣ ስለ ስጋ ብለህ ማረን፣ ስለ ስምህ ብለን ማረን፣ ስለ እናት ስለ እመቤታችን ብለህ ማረን፣ ስለ ጻድቃን ብለህ ማረን፣ ስለ ስም በእንተ ማርያም፣ በእንተ ነቢያት፣ በእንተ ሐዋርያት። እዩት እንትኑ ጌትነቱን ማስፋት እኮ ነው። ቅዱሳን አማለዱን ማለት ሌላ መንግስት ፈጠርን ማለት ነው። ለአንዱ ጌታ እኮ ለአንዱ ንጉስ እኮ ነው። የኛ መግቢያ ቀዳዳ እባካችሁ ይፈጠርልን እኮ ነው። እባክህ ፍጠርልን እኮ ነው። እንደ ወንፊት የምሕረት ብዛት ብዙ ነው። የሽቦ አጥር ላይ ጠቅላላ ከእንትኑ ከተከላካዩ ይልቅ አሳላፊው የሚበዛበት፣ አሁን ወንፊት ሽቦ ሲሉ ቀዳዳ ነው የሚበዛው አይደል? የእግዚአብሔር ምሕረቱ እንደሱ ነው። ከሚያስቀረን ይልቅ የሚያስገባን ብዙ ነው። ስለዚህ በቅዱሳኑም በራሱም በስሙ በስጋውም በደሙም በወንድም በእህት በእናት በአባት በትዳር አጋር በልጅ በማንኛው በማያምኑት በሚያምኑት የሁሉ የኛ ወደ እግዚአብሔር መንግስት የምንገባባቸው ቀዳዳዎች ናቸው። ይሄ ከምን ተነሳ? ከምሕረቱ ብዛት ሰውን ከመውደዱ የተነሳ ነው። ስለዚህ እግዚአብሔር ይቅር በለን እንላለን። እስቲ መጽሐፉን ሁልጊዜ ልብ ብለን እኮ አሁን ሰዎች ዝም ብለው እነዚህ በአየር ላይ የሚተነፍሱትን ሳይሆን ቤተክርስቲያኒቱ ስለምንከተል ቤተክርስቲያኒቱ መጽሐፍ ምንድን ነው? እግዚኦ መሐረነ ክርስቶስ አይደል? ምን ማለት ከዚያ በኋላ በእንተ ማርያም መሐረነ ክርስቶስ አይደል? ያን አቀረብና እንደገና ደግሞ ስለሷ ብለህ ደግሞ አናምነውም ራሳችንና የኃጢአታችን ብዛት መጠን ያለፈ ስለሆነ ቅዱሳንን እንጠራበታለን፣ ስሙን እንጠራለን፣ አንድነቱን እንጠራለን፣ ሶስትነቱን እንጠራለን፣ ስጋውን እንጠራለን፣ ደሙን እንጠራለን፣ መስቀሉን እንጠራለን፣ የተወለደበትን ከተማ እንጠራለን፣ በረሃብ የተንገላታበትን ሀገር እንጠራለን፣ የተሸጠበትን እንጠራለን። ምንም ነገር ይህን ሁሉ ብለህ እባክህ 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 ይህንን አስበው፣ ይህንን እንደኛ ስራ ሁሉ የተቀበልከው መከራ እንደኛ ስራ አስብልን። እኛን ተወንና እኛ ራሳችን የተውን በመሆናችን ተወንና ያንተን ይህንን አንዱን ስለኔ አድርግልኝ፣ ስለኔ ካሳኔ እንዳደረግኩት ምሕረት ይደረግልኝ። በቃ ስለ ስጋው ደሙ ብለህ ማረኝ፣ እኔን ተው በቃ የለም ለዚህ ብቻ ለከፈልከው መስዋዕትነት የተከፈልከው መስዋዕትነት ለኔ ዋጋ አድርግልኝ። የደከምከው በእግር የተንገላታው ምድረ ግብፅ ከሄድ ለኔ ዋጋ ይሁንልኝ። እኔ ራሴን ዋጋ ከፍዬ መግዛት የማልችል የተሸጥኩ በኃጢአት የተሸጥኩ ባሪያ ነው። ስለዚህ ከነዚህ የምሕረት ቀዳዳዎች በአንዱ ልሽላክ ይሄ የምንማጸንበት ስልት ነውና በዚህ ብቻ፣ በዚህ ብቻ ያ ቅድም ያልኩት ቃል ነው። ጌታ ነው በል፣ ምንም ግን አትናገር። በዚህ ብቻ ምንድን ነው? ቅድም ስናይ ነበር አይደለም። በዚህ ብቻ ማለት እንደ ክርስትና ካሰብ እኛ ባልነው ብቻ አይደለም ሰው የሚጸድቀው። ከዚህ ውጭ የሆኑት አይጸድቁም፣ ከዚህ አይታወቅም። ሕጋችን ግን ይህ ነው። እንደ መሐሪነቱ ግን ምሕረቱ ያስገድዳል። በቀደም ዮናስ ያለውን ነገር አንስተን ሄድና ነነዌ ከተማ በ3 ቀን ትጠፋለህ ብለህ ሰበክ፣ አልሄድም። ለምን? አንተ መሐሪ ነህ፣ ከመንገድ ይህን ነገር ልተው ትችላለህ። እዩ ዮናስ እኮ እውነቱን ነው። ክፉ ነህ አላለውም። እግዚአብሔር ክፉ ስላይደለም መሐሪ ነህ፣ እውነት ነው፣ ይምራል። ስለዚህ እኔ እንደ ሰውነት ዝም ብዬ ብድግ ትጠፋለች ትጠፋለህ፣ አንተ አሳዝነው ይቅር ብትላቸው ስሜ ውሸታም ነኝ፣ ሰዎች ይገሉኛል። በኋላ በማይፈልገው መልኩ እሱ በሚፈልገው ሳይሆን ጌታ በሚፈልገው መልኩ ወሰደው። እዚያ ሞከረ፣ ያንን እንዳለውም አሁንም ይቅር አለ እግዚአብሔር። አስገድዶ ሂድ ብሎትም እግዚአብሔር ማረ። እሱ ለቅል ደረቀች ብሎ ቅሉ ነው የሚያሳዝንህ። ውሃ ጠጥተዋል፣ ተክለዋል። አንተ ይህን ስታሳዝን ቀኝና ግራቸውን ያለዩ የነነዌ ሰዎች እንዴት ያሳዝን። ዮናስ ሲያስተምር እባክህ ይቅር በላቸው አላለም። ቅሏን ለምን ትበላት ነው እንትን ያለ እንጂ ይጠፋሉ ለተባሉ ሰዎች ለምን አላለም። ይሄ ነው የሚያሳዝን። እነዚህ ግን አያሳዝኑህም አለው ጌታ እግዚአብሔር። ከዚህ ይልቅ እኔ የሚያሳዝኑኝ ናቸው። የፍጡርን ጭካኔ ለማሳየት ነበር ያን እንትን ያለ ያን ተክሎለት ተመቻቸውና ዝም ብሎ ጥላውን አድርጎ ዝም ብሎ ተኛ። እሱ ጥላ ስላላገኘ ፀሐይ ላይ የተሰጡትን በረሃብ ላይ ያሉትን ሰዎች ያስባቸው አልቻለም። ይነዳል እያለን ዝም ብሎ ከዚያ በኋላ ያን እግዚአብሔር ምሕረት ላከ፣ የኔ ሰዎች ይቅር አላቸው። ስለዚህ አሁን ያለ አማላጅነት አይጸድቅም አይባልም፣ በአማላጅነት አይጸደቅም አይባልም። ስሙን አትጥሩ፣ የእሱን ስም ብቻ አትጥሩ፣ የሌሎቹን ጥሩ እንጂ ለአማላጅነት አይባልም። የእሱን ስም ብቻ ነው እንጂ ሌሎቹን አትጥሩ አይባልም። መንግስቱን አንወስነው፣ ምሕረቱን ትንሽ አናድርገው፣ አናጥበው። ቤተክርስቲያኒቱ እንዲህ አላስተማረችም። የቅዱሳን አማላጅነት ብቻ ጥሩ አላለችም። የእሱም ስም ብቻ አትጥሩ አልተባለም። እርሱ ጌታ ነው። እርሱ አምላክ ነው። እሱ ፈጣሪ ነው። እርሱ ከሌሎቹ ጋር አይወዳደርም። እሱ ነው የዘላለም አምላክ ነው። ሌሎችን የምንጠራው መከራ ተሰቃይተው ግፍ ተቀብለው ቃል ኪዳን ስለሰጣቸው ወዳጆቹ ስለሆኑ ስለነሱ ብለህ እንደነሱ መሆን አልቻልንም እያልን በአማላጅነት የምንጠራውና በስሙ እንጠራለን። ሰፋ አድርገን በስሙ እንጠራለን፣ በስጋው እንጠራለን፣ በመስቀሉ እንጠራለን፣ ማረን ብለን በሶስትነቱ እንጠራለን፣ በእመቤታችን በእናቱ ስሟን እንጠራለን፣ የሰማዕታቱን ስም እንጠራለን፣ የመላእክቱን እንጠራለን። የሁሉ ስም ተጠራ፣ የሁሉ ነገር ተደረገ ማለት ግን መጨረሻው ማረኝ ነው። እዩት፣ ማረኝ አምላከ ቅዱስ ጊዮርጊስ፣ አምላከ ተክለ ሃይማኖት፣ የእመቤታችን ልጅ ወልደ ማርያም ጌታ ኢየሱስ ክርስቶስ ወደ አንድ ቦታ እኮ ነው የሚሄድ። ምንም የተበተነ ነገር እኮ አይደለም። ማሩኝ አይባል ምልጃ ቢባል እኮ ማሩኝ ተብሎ እኮ የቀረበለት እኮ የለም። በእነሱ እኮ ነው። አሁን እኮ እያናገርን ያለው እኮ ጌታ እኮ ነው። በእንተ ነቢያት መሐረነ ክርስቶስ ማለት ምን ማለት? በእንተ ማርያም መሐረነ ክርስቶስ እዩት። ከስጋዋ ስጋ ከነፍሷ ነፍስ ነስተህ ሰው ሆነ ሰውን ለማዳን በመጣህበት ጊዜ እናትህ የሆነች እመቤታችን ለእሷ ብለህ ነው። እሷ ኃጢአት የሌለባት ንጽሕተ ንጹሐን አንድም ቀን ከ64 ዓመቱ አይደለም በዓመታት በቀን እንኳን አይደለም በቀን በደቂቃ እንኳን ኃጢአት ባልሰራችው ስለእሷ ብለህ ማረን። ታዲያ ምንድን ነው የተለየው? በእንተ ማርያም መሐረነ ክርስቶስ ማለትና መሐረነ ክርስቶስ ማለት መሐሪው እኮ እሱ ነው። ስለ ሰማዕቱ ብለህ ማረን የተባለው እኮ እሱ ነው። ሰአሉ ለነ ጻድቃን፣ ጻድቃን ለምኑልን ከማን? ከጌታ። ምንድን ነው ልዩነቱ? እዩ ተመልከቱ። ማለት ምንድን ነው ልዩነቱ? አሁን የቅዱሳን ምልጃ ታዲያ ወደ እሱ መጠየቃችን ወደ ቅዱሳን አማልዱን ማለት ወደ የት ነው? አንዱ ጌታ አይደለም? ይህን ነገሮች አጥሮ እንዳይሆኑብን አንዱን ነው እየጠራን ያለነው። ቀጥታ መጸለይ ይቻላል። ቅዱሳን አማልዱን ማለት ይቻላል። ስሙን ጠርቶ በስምህ ማረን፣ ስለ ስምህ ማረን፣ ስለ መስቀል ማረን፣ ስለ ስጋ ማረን፣ ስለ አብ ማረን፣ ስለ መንፈስ ቅዱስ ማረን አንድ ነው። ይህ የተለየ ነገር ስለሌለው ውዝግብ ውስጥ እንዳንገባ። ይሄም አይደለም እልክ ደግሞ አያስፈልግም። ቅዱሳን አማላጅነት አያስፈልግም። ምንድነው መናፍቃን አማላጅነት የለም ስላሉ እኛ ደግሞ እግዚአብሔርን ስም መጥራት አይቻልም ያለ እነሱ በቀር ብለን ከዘጋን እዩ ስህተቱ ነው።
የት አግኝተህ ነው? እነሱ ስለተናገሩ ለነሱ መልስ መስጠት አለ። ሲጀመር ለነሱ መልስ መስጠት ያስፈልጋል እንዴ? አውቆ ያበደ ሰው እኮ ሕክምና አያስፈልገውም። በበሽታ ያበደ ሰው ነው እርዳታ የሚያስፈልገው፣ የታመመ ሰው ነው እርዳታ የሚያስፈልገው። አውቆ አንድ ሰው አመመኝ ካለ እሱም ሐኪም ቤትም አይሄድም፣ አውቆ ነው። ሐኪም ቢሄድም በሽታውን አያገኝለትም። ስለዚህ ፈውስና ድነት የለውም። አሁን ከነዚህ ጋር ጊዜን መጨረስ ምንም አያስፈልግም። መልስ መስጠትም አያስፈልግም። የቤተክርስቲያናችን ድምፅ መስማት፣ መጻሕፍቶችን ማንበብ፣ እንዲሁ ውክ ሲያደርጋቸው አንዳንድ ነገሮች ሲመጡባቸው ከሰው ከመጠየቅ መጽሐፎችን እዩዋቸው፣ ሙሉውን ቅዳሴውንም እዩት። የዜማ ብቻ መጽሐፍ እኮ አይደለም። መልእክት ለማስተላለፍ ነው ዜማውን የምንጠቀምበት እኮ የሃይማኖት መጽሐፍ ነው። ዳዊቱን እዩት። በዜማ የምንለው እኮ መልእክቱን በተለያየ መልኩ ለሰው ለማድረስ ነው እንጂ እኮ የትምህርት መጽሐፍ እኮ ነው። እንደ ቅርብ እንኳን ውዳሴ ማርያሙን እዩት። ቅድስት ሆይ ለምኝልን፣ ቅድስት ሆይ ማሪኝ የሚላል ምንድን ነው ታዲያ የሚጨንቀን ነገር ማለት? ለምኝልንና ማረን ማለት ምንድን ነው? አንድነቱ ውስጥ ተመልከቱ። ለምን ሰው በዛ ነው? በቅድስና ስፍራ የሚጠሩ ሰዎች በዙ ከሆነ እሱ ጥሩ ነው ማለት የለየለት እንትን ስለሆነ አንድ ቅዱስ ማረኝ ካልተባለ አማልደኝ ከተባለ ምንድን ነው ታዲያ እንትኑ? በስጋዊ እርዳታ የሚደረጉ ነው ጠባቆቻችን እርዱ ልንል እንችላለን። በነፍሳችን በኩል ግን ማረኝ የሚል የለም። እይቶ በስጋ እርዳታ የሚቻሉ እንትኖች ስላሉ ማለት ነው። ሚካኤል እርዳኝ ልንል እንችላለን። እሱ ለቅዱሳን ስለሚላክ ነው፣ ስራው ስለሆነ ነው። ጊዮርጊስ እርዳኝ ልንል እንችላለን። እግዚአብሔር በቅዱሳኑ ላይ አድሮ በስጋ ስለሚረዳ ነው። የእሱ እርዳታ ከማን እንደሚመጣ እኮ መዘንጋት እኮ አይጠበቅብንም። አንዱን ቅዱስ ስንጠራ ምን እያልን እንደሆነ እዩት። ለምን በዚህ አንጻር ታዲያ ሰይጣን አልጠራ ነው? ሚካኤልን ስንጠራ ዲያብሎስ ለምን አልጠራ ነው ማለት? ይሄ ዲያብሎስ ከእግዚአብሔር ጋር የእግዚአብሔር ምሕረት የእግዚአብሔር ቸርነት ማንጫ መጫኛ ስላይደለ ዲያብሎስ የሚያመጣው ሞትን እንጂ ሕይወትን ስለማያመጣ እሱን አንጠራው። ሚካኤል ግን ከየት እንደሚመጣ ምን እንደሚያመጣ ተልእኮ ምንድን ስለምናውቀው ነው። እንዲያርግ ሚካኤል ከላይ እንደ ገዳይ ይህን አድርግልኝ የምንለው እኮ እንቅስቃሴው የተለካና የታወቀ ስለሆነ ለምን እንደሚመጣ ማን እንደታዘዘው ለምን እንደሾመው እግዚአብሔር ይታወቃል። ይህ ምን ማለት ነው? የአንድ መስሪያ ቤት ሚኒስቴር ይህን አድርግልኝ እንደማለት ነው። ያ ሚኒስቴር ታዲያ ከላይኛው ከዋናው የተለየ ነው። ያኛው ዋናው ከፍሎ እኮ ይህንን አድርግ ብሎ ያስገደደው ግዴታ አለ ማለት ነው። ለቅዱሳን ለበረከት ለምሕረት እግዚአብሔር ቃል ኪዳን ስለሰጣቸው የእግዚአብሔር የሰጣችሁን ስጡን የታዘዛችሁትን ፈጽሙልን ነው ያለ ነው። የሰጣችሁን ይህን አድርጉ ብሎ የሰጣችሁን ስራ ስሩልን እንጂ እኛን እንዲያግዙ ሰርቷል። ረድኤቴ ስማ በእግዚአብሔር ውእቱ እምአይቴ ይምጻእ ረድኤቴ፣ ረድኤቴ የት ይምጣ ይላል ዳዊት። የሚረዳኝ እርዳታዬ ከየት ይምጣ? እርዳታዬ እስከ እግዚአብሔር ዘንድ ነው እንጂ ይለዋል። አዎ ማንንም ጠራን ማንንም ጠራን ነው እኮ አሁን ልብ ማንንም ጠራን ማንንም ጠራን እየጠየቅን ያለ የአባታችን ንብረት የሚመጣበትን ቦታውን ነው አምጪውን ነው እገሌ አምጣ እያልን ያለ ነው። የሚመጣው ግን የአባታችን ንብረት ነው። የጌታችን የፈጣሪያችን የአምላካችን ሁኔታ ጸጋ ነው ይመጣልን። አምጪው ጻድቅ ሊሆን ይችላል፣ ሰማዕቱን ልንጠራው እንችላለን። ሄደህ አምጣልኝ መልእክተኛው እንደ ቅርበታችን እንደ አፋችን ልመድ ቅድም እንዳልኩት እንደ ቤተሰቦቻችን ይዘውት እንደነበረ አማላጅ አድርገው ከቤት እንደመደቡት ቅዱስ እንደሱ አድርገን የምናዘው ግን ያንን ነው። ያኛውን ያን ለኛ የተዘጋጀውን የእግዚአብሔርን ሀብት አምጣ። ስለዚህ የቅዱሳን ስም መብዛት የጻድቃን የሰማዕታት ስም መብዛት ከእግዚአብሔር መንግስት የሚለይ አይደለም ሰዎቹ እንደሚሉት። እኛም ሳናውቅ የምንጠቀመው የምንለው ነገር ካለ እሱን የራሳችን ማውጣት፣ ቅዱሳንና ሰማዕታትን ቅዱሳንና ቅዱስን እግዚአብሔር አለመለየት ካለ እሱን መለየት እሱ ግዴታ ነው። እሱን ማወቅ ቤተክርስቲያን ስለማትል ጻድቁን አምላክ ብላችሁ አምልኩ ስለማትል ሰማዕቱን አምላክ ብላችሁ አምልኩ ስለማ ቅድም የገለጽኩላችሁ ሁለት ሰዎች እንኳን ራሳቸው ሲከራከሩ ይህን አትበል ይህን አትበል እዩ በስርዓቱ ማለት ነው። በርህራሄ አይደለም። በራሱ አንድ ትንሽ ነገር እንደተሳሳተው አይደለም። የሃይማኖት ጉድለት ለእሱ አትበይ፣ የክርስቲያን አምላክ አትበይ፣ የኢየሱስ ክርስቶስ ባሪያው ብለሽ ጥሪኝ። በኃይለ ቃል ማለት በጣም ኧረ እንደሱ አይባልም። ኧረ እንደሱ እኛ አሁን አንዳንድ ጊዜ ግማሹን ወደነው ግማሹን ደግሞ በይሉኝታም ወደዚያ የምንለው ነገር አለ። ኧረ እንደሱ አይባልም ወደነው አልኩ የተወሰነው ግን እንዲህ አይደለም። እንደሱ አትበይ፣ እንደሱ አይባልም። አምላኮሙ ለክርስቲያን የሚባል የኔ ጌታዬ ነው። እኔ የምባለው ግን የእሱ ባሪያ ነው። አስምሮ በስርዓቱ ማለት አንድም ቅዱስ አይታገስም።
እንወደዋለን ብንል ምንል በእነሱን ዘንድ ጥፋት ይመጣብናል እንጂ ምንም አይመጣም። ዛሬ ይህን ስል እንደ ሰው ሰውኛ እያልኩ ነው፣ እንደ ቤተክርስቲያኒቱ አይደለም። ቤተክርስቲያኒቱ እንዲህ የሚባል ነገር ስለሌላት ማለት ነው። ስለዚህ ቅዱሳንን ከቤተክርስቲያን ለመለየት መጣጣር፣ ቤተክርስቲያኒቱን ሰው እንደሌላት አሁን እንደመጣች እንደ ቤተክርስቲያን እንደ ጴንጤ መጋዘን ማስቆጠር፣ ቆጥሮ ማስቆጠር። አሁን የነሱ መጋዘን ቤተክርስቲያን አሉ ሰው የለውም፣ አልነበራትም፣ አሁንም የላትም። የኛ ታዲያ ግን ከነሱ መጋዘን ጋር ከትናንቱ መጋዘን ጋር ሰው እንደሌለው እስካሁን ሰው እንደሌለው ይሆናል። ይህቺ ቤተክርስቲያን እኮ በቀራንዮ አደባባይ ዓርብ የተተከለች ቤተክርስቲያን ነው። ለምን እስከዚያ ድረስ 2000 ዓመት ሰው ማይኖራል? የነሱ ትናንት ነው የተተከለ። እኛ ስለሱ እኛ ነበርን እኮ መናገር። ሃይማኖት ውዝግብ ስድብ ስለማያስፈልግ ነው እንጂ የፈለገውን ማምለክ ስለሚችል ነው እንጂ እኛ ነበርን እኮ እሱ ባዶ መጋዘን ከክርስቶስ ያልተመሰረተ እስካሁን የሄዳችሁ ነው፣ እስካሁን ተኝታችሁ ነው፣ ክርስቶስ የመጣው አሁን ነው እንዴ ማለት የምንችል እኮ እኛ ነበር። ክርስቶስ የመጣው ዛሬ ነው ሲጀምር። እዚህ አልፎ እንደገና 2000 ሰው የነበረውን ሰው ክርስቶስን ተቀበለ። 2000 ዓመት የት ኑሮ እንደው አማረስ ደግሶን በዚያ በልታ ይህን ያህል ዓመታት ያለች ቤተክርስቲያን በሚሊዮን እንዲያውም የሚገባትን ነገር አይደለም ያገኘችው ቤተክርስቲያን። ማግኘት ከሚገባት ሁሉ በታች ነው ሰው እያገኘች ያለችው። ያቺ ቤተክርስቲያን ይህን ያህል ሰው በዓለም ላይ እንኳን አሁን ሰው አጣ ልትኖር የሚገባት ቤተክርስቲያን አለብን። የአሁኑ ሰው ማጣት እኮ ቀደም ብለን አለመስራታችን የሚያሳይ እኮ ነው። ቀደም ብለን አሕዛብ ሁሉ ደቀ መዛሙርት አድርጓቸው ያለውን ተሰርቶ ቢሆን ቤተክርስቲያን እኮ አሁን የልጆች እናት ነበር የምትሆነው። እና ይህ ስለሆነ አሁን እነሱን ለማጥቃት ክርክር አለመግጠም፣ እነሱን ለማጥቃት የማያውቁትን ነገር አለመናገር፣ በቃ ያለአማላጅነት አይዳንም። ስሙን አትጥሩ፣ ስማቸውን አትጥሩ። ቅዱሳን የሚባለው ነገር የለም። ቀጥታ እሱን መጠየቅ ትችላል። ዝም ብሎ ውዝግብ ነው። እርሱ ብቻውን የኖረበት ዘመን አለ። አሁንም በአምላክነቱ ብቻውን ነው። ግን በፍጡርነት ደረጃ ግን 7500 ዓመት ወዲህ የማይቆጠሩ ፍጡራን አሉት ጌታ እግዚአብሔር። የማይቆጠሩ ፍጡራን አለ። እዚያ በፊት የነበረው ጊዜ አምላክ ብቻ ነው ያለው። ከዚያ ወዲህ ያለው ጊዜ ግን እጅግ የማይቆጠሩ በወገን በወገን ብቻ የሚቆጠሩ ብዙ ፍጥረታት አሉ። እና እነዚያ ስላሉ አሁን ለብዙ ዓለም ላይ ብዙውን ስልጣን፣ ብዙውን መብት፣ ብዙውን ክብር ስለሰጠ ቅዱሳን ያማልዳሉ። አዎ ያማልዳሉ። እግዚአብሔር መጥራት ይቻላል። አዎ ይቻላል። እስኪ ዳዊቱን አንቡት ማለት ስምዐኒ እግዚኦ ጸሎቴ አይምል፣ አቤቱ ጸሎቴ ስማ ምን እያለ ነው? ምንም ሰው አያስፈልጋችሁም። በእውነት ምንም ሰው አትፈልጉም። ተሣሃለኒ እግዚኦ በከመ ብዝኀ ሣህልከ፣ እንደ ይቅርታ ብዛት ማረኝ አይደል ያለው? ኧረ ምን ሰው ያስፈልጋል? ይሄንን የሚናገር ሰው እኮ ያስፈልጋል። ቤተክርስቲያኒቱ ራሷን አትጠይቋት። ዳዊቱን እዩት እስኪ ምንድን ነው የምንለው? አሁን እሱ የጸሎት መጽሐፍ ተብሎ የተያዘ መጽሐፍ ምንድን ነው የሚለው? ስለ እግዚአብሔር በማን በኩል መጸለይ ነው እንጂ የሚገባ በማን ያለ ሌላ ሰው አይሆንም ካል እስኪ መጽሐፉን አንቡት። በቃ እኛውን ብንጣላ አይ ቅዱሳንም ምንም መጥራት ይቻላል፣ ስለ ቅዱሳንም ብሎ መጸለይ ይቻላል፣ ስለ እግዚአብሔር ስሙን አንስቶ መጸለይ ይቻላል ይባላል። አሁን አይ ስለ ቅዱሳን ነው እንጂ በዚያ በኩል አይሆንም የሚል ሰው አይቀበለውም። ጥሩ ፍጡር ከመቀበልና ካለመቀበል የእግዚአብሔር መንፈስ የተናገረው መጽሐፍ እዩት። አድኅነኒ እግዚኦ እስመ አልከ ኄር፣ አድነኒ አቤቱ ደግ ሰው አልቋልና ይቅር በለኝ፣ አድነኝ፣ ጠብቀኝ። ስምዐኒ እግዚኦ ጸሎቴ፣ ጸሎቴን ስማኝ። ከፍካሬ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ከሚለው ጀምሮ ንዑሳን እስከሚለው 150 ዳዊቶቹን እዩዋቸው። ነቢያት የሚባሉት መጻሕፍቶችን እዩዋቸው። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ቀጥታ የሚሉ። ስለዚህ የቅዱሳን ስም አትጥሩ አይባልም። የእግዚአብሔርን ስም አትጥሩም አይባልም። ቅዱሳን ስንጠራቸው በቅዱስነታቸው ማዕረግ ብቻ ነው። እግዚአብሔርን ስንጠራው በእግዚአብሔርነቱ አይደባለቅም እኮ። እግዚአብሔርን ስንጠራ ቅዱሳን ይጠሩ ማለት እኮ አንችልም። እግዚአብሔር ሲጠራ ቅዱሳን ካልጠራ እግዚአብሔርን አትጥራ ማለት እኮ አይቻልም። እግዚአብሔር እኮ ሌላ ነው፣ ቅዱሳን እኮ ሌሎች ናቸው። የምንጠይቀው ጥያቄ ደግሞ የእግዚአብሔር ጥያቄ ነው እንጂ እኮ የሌላ ሰው አይደለም። እኒህ ሰዎች እኮ የእግዚአብሔር ሰራዊቶች ናቸው፣ የራሳቸው እኮ አይደለም። እግዚአብሔር ጸጋ ስለሰጣቸው የሚሰጡን እኮ የእግዚአብሔር ጸጋ የአባታችን የአባታቸውን እኮ ነው። የአንድ መንግስት ሰራተኞች እኮ ናቸው። የሌላ መንግስት ሰራተኛን እኮ አልጠራንም። የዲያብሎስን ሰራዊት እኮ አልጠራንም። ያ የሚያመጣው የሌላ ንብረት ነው፣ ሌላ ሀብት ነው። የኛ እኮ የጠራነው የራሳችን ንጉስ ሰራተኞች ሰራዊቶች እኮ። እነዚህ እኮ ሰራዊቶች እኮ የሚያመጡት የጌታቸውን ንብረት ነው። ስለዚህ እንዲህ ስለሆነ ባለው ነገር ላይ ስሙን አትጥራ፣ ያለ ቅዱሳን አይሆንም፣ ቅዱሳን መጠራት አይችሉም። ይሄ እንደ ቤተክርስቲያኒቱ ብቻ ነው።
ቅዱሳን ስም ጠርቶ መማለድ ይቻላል። ስሙን ጠርቶ መጸለይ ይቻላል። ስጋውን ጠርቶ፣ አብን ጠርቶ፣ መንፈስ ቅዱስን ከሶስትነቱ መካከል እንኳን ስለ አብ ስለዚህ እያሉ መጸለይ ይቻላል ማለት ነው። ግልጽ ነው አባባሌ። ቅር ያላችሁ ነገር ካለ መጠየቅ፣ በዚህ በተነሳው ላይ መጠየቅ ትችላላችሁ። መልሳችሁ ይዛችሁ ነጡ ማለት እሺ።
እግዚአብሔር ይስጥልን። አንድ ሰው በራሱ አቅም አለኝ ብሎ ወደ እግዚአብሔር መጸለይ፣ መማለድ፣ መጠየቅ ይችላል። አይችልም የሚል ትምህርት የለንም። ነገር ግን እኛ ኦርቶዶክሳውያን ነን። አንድ አባት ትህትና ክብርን ትቀድማለች ይላል። ትህትና ምንን ትቀድማለች? ክብርን ትቀድማለች ይላል እና ከትህትና የሚመነጭ ነው። ከፍ ሊል የሚፈልግ፣ መክበር የሚፈልግ ራሱ ምን ያርግ ነው? ዝቅ ይበል። ስለዚህ ይሄ ኦርቶዶክሳዊና መጽሐፍ ቅዱሳዊ ትምህርት ነው። አቅሙ እያለን ብዙ ነገር አድርጋችሁ እኮ ነው ያለው። ብዙ ነገር ሰርታችሁ ተጋድላችሁ ያን ሁሉ ነገር የሚታይ ነገር እንኳን አድርጋችሁ እንኳን ያን ካደረጋችሁ በኋላ ግን ያደረጋችሁት ስለ እግዚአብሔር ክብር ስለሆነ፣ ያደረጋችሁ ስለ እግዚአብሔር ክብር ስለሚሆን እማንጠቅም ባሪያዎች ነን በሉ አይደለም የሚለው መጽሐፍ? እማንጠቅም ባሪያዎች ነን በሉ። ስለዚህ በቅዱሳን ስም ብንማልድ ብንጠይቅ፣ በመብርሃን ስም ብንጠይቅ አቅሙ ሳይኖር ቀርቶ አይደለም። አቅሙ እንኳን ቢኖር በአቅማችን እንኳን ብናደርግ መጽሐፍ እንደሚለው ብቃታችን ሰማይና ምድርን ከሰራ ከእግዚአብሔር ነው፣ ከኛ የሆነ አንዳች ነገር የለም ብለን ስለምናምንም ጭምር ነው። በቅዱሳን ምልጃ በእነሱ ተማምነን የትኛውንም ያክል ብደክም፣ የትኛውንም ያክል የጽድቅ ስራ ብሰራ የእሷን ቅድስና አያክልም። በእውነት የአባቶቻችንን ተጋድሎ አያክልም። ስለዚህ ደረታችንን ሞልተን በእምነት ሆነን በእነሱ ምልጃ የምንማጸነው ክርስትናችንም ስለሚያስገድደን መጽሐፍም ስለሚያስተምረን ነው። የተግባባን ነው አይደለ? ስለዚህ ትህትና ክብርን ትቀድማለች ብሎ አባታችን ያስተማረ ከዚህ አንጻር ነው። ትሑታን ስለሆንን በትህትና የምንኖረው ሕይወትም ጭምር ስለሆነ ነው። ከዚህ አንጻር እንድናየውም ጭምር ለማለት ነው። የኔታ እንግዲህ አሁን ወደዚህ ትቼ እዚህ ጋር አንድ ሁለት ጥያቄ ብቻ ልጠይቅዎትና እንሰብስበው። ጥያቄ ካለ ግን አልገደባችሁም። ጥያቄ አለ ያሬድ? እሺ።
አመሰግናለሁ። ከምህረት ጋር ተያይዞ የቅዱሳን ምህረት ጥያቄ ትንሽ ያስተምረን በሚል ማብራራት። ከምህረት ጋር አሁን ከምልጃ ጋር ተያይዞ ቅዱሳን ያማልዳሉ። ያው አሁን ያለው ነገር እንዳለ ሆኖ ግን እነሱ ቅዱሳንን፣ ሰማዕትን፣ መላእክትን ምህረት መጠየቅ ተያይዞ ማለት በራሳቸው የምህረትን የመስጠት አሁን ከዘካርያስ ጋር ተያይዞ ቅዱስ ገብርኤል በራሱ ፍርዱን የሰጠበት መንገድ ለምሳሌ ባለማመኑ ትወልዳለህ ሲባል አለማመኑን ተያይዞ ለትንሽ ጊዜ የቆየ ዱዳነት ወይ አፉ የተዘጋበት ሁኔታ አለና እሱን ራሱ ገብርኤል በራሱ እንዳደረገው ነው እኔ ማለት ባለኝ ትምህርት ማውቀው።
ለምሳሌ ምንድን ነው?
ከእሱ ጋር ተያይዞ ከምህረት ጋር ምህረትን በራሳቸው ቅዱሳን ሰማዕታት የመስጠት አቅም አላቸው።
ምን አይነት ምህረት?
ምህረት እሱን ነው ማወቅ የፈለግኩትኝ። አመሰግናለሁ።
እኔም እዚህ ላይ ልጨምርና አንድ አይነት ጥያቄ ነው፣ ግን ቅዱሳንን በጸሎት ሰዓት ማሩን ይቅር በሉን ማለት እንችላለን ወይ? ብንልስ ኑፋቄ ነው ወይ? ቅዱሳንስ ቅዱሳን መላእክት፣ ቅዱሳን ጻድቃን መማር ይችላሉ ወይ? መማር ከቻሉስ ያ ምህረት የባህሪ ነው ወይ?
ጥሩ ምህረት እንዴ ማሩን ስንል ምኑ ነው የሚምሩን?
አሞ ላይ የስጋዊ በሽታ ከሆነ አድኑኝ ብል እችላለሁ ወይ ማለት ይቻላል ወይ? ማሩኝ፣ ፈውሱኝ ከቃል ኪዳናቸው ውጭ በ direct እንደ አምላክ የመፈወስ የማለት ስልጣን አላቸው ወይ? ልክ ነኝ?
ጥሩ እሺ። ምህረት አሁን የጌታ ነው እና ቅድም እንዳልኩት አሁን አይለያይም። ይህንን ስንል በእነሱ በኩል የእግዚአብሔር ምሕረት እንድናገኝ ነው እንጂ እግዚአብሔር ግን ጥለን ከሆነ ተሳስተናል። ቤተክርስቲያንቱ ግን እንዲህ አትልም። እያንዳንዳቸውን ሰጥተን ስናበቃ እነዚህ የምሕረት ሰራዊቶች ናቸው። ክፉ ነገር አያደርጉም ሲጀምር ማለት ነው። እዚህ እንትና የጥር ድርሳነ ሚካኤል ይመስለኛል። እገሌ እገሌ ይህን ያህል ሰራዊት ገደለ ሚካኤል፣ ገብርኤል ይህን ያህል ገደለ ቢል ይላል። ድርሳነ ሚካኤል ቢላል አልፎ አልፎ የእነ እንትናን ሰራዊት በአንድ ቀን ጨረሱባቸው፣ እነዚህ ጨረሱባቸው፣ መልአክ እንትን አላቸው ሲል ቆይቷል። እነሱ ግን እንደዚህ አያደርጉም ይላል። ጥር ላይ ግን ይመጣል።
እሱ እንዳያደርጉ። ለመዓት የተዘጋጁ ከሚካኤል ሰራዊት ጋር ያሉ ሌሎች ኃይላት አሉ። ያው ተፈጥሯቸው አንዱ ነው። ለዚያ የተዘጋጁ መዓት የሚያመጡ አሉ። ያም የሚታዘዘው ፍርድ ሲመጣ ማለት ነው። በጌታ በኩል የሚታዘዘው ይሄ ዝም ብሎ በምድር ላይ መዓት የሚያመጣው ይሄኛው ስራው መዓት ነው። ሰውን ወደ ሲኦል የማስገባት፣ ሰውን ማጣላት፣ እንዲህ ዓለም ማናወጥ፣ እንዲህ ነገሮች በምድር ላይ ያሉት ናቸው። እነሱ የክፋት ስለሆኑ ክፋትን ይችላሉ። እኒያኞቹ ግን በታዘዘ ጊዜ የሚመጡ የእግዚአብሔር ፈቃድ ለሆነው ነገር የሚመጡ ናቸው እንጂ ደርሰው በራሳቸው እየመጡ እንትን የሚያደርጉ አይደለም። እና እነሱ ናቸው እንጂ እንትን የሚሉ የነገሌን ሰራዊት ከነ ሕዝቅያስ ጋር ሲጣራ የነበረው ሰውዬ የእነሱን ሰራዊቱን ጨርሶ ብቻውን አይደለ ወደ ልጆቹ የገባው ሰናክሬም የሚባለው፣ እነሱን ገደሉ፣ እነሱን ገደሉ። እንደገና ከጻድቁ ንጉሥ ጋር ከቆስጠንጢኖስ ጋር ሲታገል የነበረው መክሲሚያኖስ የሚባለው የእነሱ አሁን ጠፍቶባቸው በአንድ ቀን፣ መጽሐፍ ቅዱስ ነው፣ ሌላ እንትንም አይደለም። ሰራዊቱን ልም ብሎ አደረ። ብቻቸውን ብቻውን እሱ እንትን እየሄደ ሲል እዚያም እንደገና ልጆቹ ተቀብለው ቀጥቅጠው ገደሉት። እሱ ያንን ይሄ አሁን መጽሐፍ ቅዱሳዊ ጠፍተዋል። መላእክት ናቸው ያጠፏቸው ነው። ኋላ ድርሳኑ ግን ወደ ጥር ሲመጣ ግን አይ የለም ሚካኤል አትበል፣ እስመ መላእክትሰ መስተክናን እሙንቱ ኢይቀትሉ መነሂ እምሰብእ። ሚካኤል ገብርኤል የሚባሉት እኮ ካህናት ናቸው። ለመልካም ነገር ሰዎችን ለመርዳት የተፈጠሩ ናቸው እንጂ ወይም የተላኩ ናቸው እንጂ ገዳዮች እኮ አይደሉም። እነሱ እኮ ካህናት ነው፣ የሕዝብ ካህናት ናቸው። ሕዝብ የሚያገኘውን ምሕረት አሁን በክህነት በኩል የሚገኙ ነገሮች ከእግዚአብሔር ያሉ የእግዚአብሔር ስጦታዎች ናቸው። የእግዚአብሔርን ስጦታዎች ለምሕረት ለሕዝብ የሚያከፋፍሉ ናቸው እንጂ እነዚህ እኮ ገዳዮች አይደሉም። ይሄ እንደዚህ አይደለም። ግን የሰራዊቱ የዚያ አለቃ ሚካኤል ስለሆነ ያው በእነሱ ስም ይጠራል። ግን ለይቶ እንደዚህ ናቸው አለ። እና አሁን ምሕረትም ስንል አሁን ምን ማለታችን ነው? ለምሳሌ ለጻድቃን የተሰጠ አሁን በጸበላቸው፣ በእምነታቸው በተለያዩ ነገሮች በየገዳማቸው ድነት ያለባቸው ቦታዎች አሉ። ያን ድነትን ለማግኘት ጻድቁን ሰው ሊማጸን ይችላል። ያ ማለት ግን የጻድቁ የግሉ ነው ማለት አይደለም። እግዚአብሔር በጻድቁ አማካኝነት የሰጠው ምሕረትን ለሰዎች የሰጠው ፈውስ ነው እንጂ ብቻውን እግዚአብሔር የሌለበት የጻድቁ ሀብት ንብረት አይደለም። በብዛት እንዲያውም አምላከ እገሌ አምላከ እገሌ የሚለውን እናበዛለን በብዛት ማለት ነው። አንድ አባት ነበሩ፣ አምላከ ጊዮርጊስ ነው ልመና ስታበዙ ይሉ ነበር በብዛት ማለት ነው። ቀጥታ እንዲሆን ለሰው እየተሳሳተ እየተሳሳተ እየለመደው እየለመደው ሲሄድ ያን የለመደው ነገር እንደ እንትን ይሄድበት ይለምደዋልና ከእግዚአብሔር ይሄ ምን ማለታችን ከእግዚአብሔር አትለዩአቸው ቅዱሳኑ ነው። የምታገኙት ግኝት ከእግዚአብሔር የተሰጣቸው በእነሱ በኩል ለእናንተ እነሱ እንዳሳላፊ እንደ መሰላል አድርጎ እግዚአብሔር ያስቀመጠላቸው የአባታችሁ ንብረት ነው። እነሱ አልተጋደሉ፣ መከራ አላገኛቸውም፣ ጸጋ አልተሰጡ ማለት አይደለም። እንዴት የታደልክ፣ ይህን የተሰጠ፣ ይህን የተጋደልክ፣ ይህን አንተ ቡሩክ ይባላሉ። እነሱ አንተ ቡሩክ በአማላጅነት ይህን ይህን ያገኘህ፣ በሰማዕትነት ይህን ያገኘህ፣ በጽድቅ ስትጋደል የኖርክ ጻድቁ ክብር ምስጋና ላንተ ይገባል። ይሄ እውነት ነው፣ ምንም እንትን አይደለም። ክብር ምስጋና ላንተ ይገባል። አሁን ለይተን አሁን የአምላክነት ምስጋና ሳይሆን የጻድቅ ምስጋና እያመሰግን ላንተ ለተጋደልክለት፣ ለተጠማህለት፣ ለደከምክለት፣ ለተራብክለት ምስጋና ይገባሃል። ምክንያቱም ራብን ስለምናውቀው፣ መጠማትን ስለምናውቀው፣ አንድ ቀን ማደር እንዴት ያህል ከባድ እንደሆነ ስለምናውቀው፣ ከሰው ተለይቶ በጨለማ ዱር ውስጥ ማደር ምን ያህል ፈታኝ እንደሆነ ስለምናውቀው ቀላል ነገር አይደለም። ይህንን ታዲያ አንተ ጻድቅ፣ አንተ ቡሩክ ታስሮ አድሮ ነገ ሰማዕትነት መቀበል ቀላል ለኛ በጣም ቀላል ናት። አሁን ሰማዕት እገሌ ስንላት በጣም ቀላል ነው። አላየነውም፣ አልደማንበትማ፣ ነገ ምን ይመጣብን ብለን አልተጨነቅንማ፣ ታስረን አላደርንማ። የሰው ፊት እንደማየት ከባድ ነገር የለም። ጭራሽ እንኳን ለልመና እንኳን የሰው ፊት የምንፈራ ሰዎች ነገ ይገሉናል ብሎ መፍራት በጣም እጅግ ከባድ ነው። በጣም እጅግ። ዳዊት እነዚያን ሶስት ነገሮች አምጥቶ 3 ዓመት ረሃብ ከሚመጣብህ፣ 3 ወር ቸነፈር ከሚመጣ፣ የ3 ቀን ቸነፈር ከሚመጣ፣ የ3 ወር ስደት ከሚመጣ ምረጥ፣ ከሶስቱ አንዱ አይቀርም አለው መልአኩ። የሳምንት ነቢዩ ከሶስቱ አንዱ ምንም ምንም አይቀርም፣ ብቻ የሚቻልን ምረጥ አለው። ኋላ ዳዊት ነቢየ እግዚአብሔር ተጨንቄያለሁ፣ በቃ የምመርጠው ነገር ተጨንቄያለሁ፣ ከሶስቱ ማፈግፈግ አይቻልም አለው። ኋላ በጣም ምንም ነገር የምመርጠው ነገር ቢሆን ይእዜሰኒ እደቅ ውስተ እደ እግዚአብሔር እምእደቅ ውስተ እደ ሰብእ፣ በሰው እጅ ከምወድቅ ግን በእግዚአብሔር በክፉም ቢሆን በእግዚአብሔር እጅ ልውደቅ፣ በቃ እሱ ይግደለኝ፣ ፍጡር የሌለበትን ክፉን ነገር መርጠዋለሁ። እዩ፣ በጣም እጅግ የተሻለ እውነት ማለት ፍጡር የሌለበትን ክፉን ነገር። አሁን ፍጡር ስንል በቅድስና ሕይወት ያሉትን ከዚህ ከክፋት ውስጥ የሌሉትን አይደለም። በክፋት ውስጥ ካለው ፍጡር በክፉ ነገር ከመውደቅ በቃ በእግዚአብሔር እጅ ሞትም ቢሆን ሰዎች ከሚገሉ ከዚያ ታች ሰዎች ይገላሉ፣ ከዚህ ላይ እግዚአብሔር ይገላል ቢባል ወደ እግዚአብሔር ነው የምንመጣው። በቃ እሱ ይግደለን። ከእሱ እጅ ምን እንዳለን እሱ ይሰብራል፣ እሱ ያድናል፣ እሱ ያሳማል፣ እሱ ይፈውሳል። ከዚህ ፈውስ ነው ያለው። እዚያ ታች ግድያ ብቻ ነው ያለው። አጋንንትና ሰዎች የወደቁበት ምሕረት የለውም። ከእግዚአብሔር እጅ ያለ ግን ምንም የፈለገ ነገር ቢሆን ድካሙን ያውቃል፣ ችግሩን ያውቃል። እና የሰው እጅ የሌለበትን ቸነፈርን ሕማምን እመርጣለሁ አለ። መረጠ። በአንድ ጊዜ 70,000 ሕዝብ አለቀ። ድንገት ሲንቀሳቀስ አሁን ቤተ መንግስት ወደ ሰራበት ወደ ጽዮን ተራራ ሲሄድ ኢያቡሳዊ ድማ ይባላል በቅዳሴው ላይ አውደ ኦርና ኢያቡሳዊ እና በዚያ ላይ ሰይፉን ዘርግቶ አንድ መልአክ ለካ ቆሞ የሰይፉ ስለት ኃይሉ ወደ ተቃጣበት ቦታ ነው ለካ የሚታጨደው ሰው። ምንም ነገር እኮ የለም፣ ለማት ስላነሳው ብቻ ነው። እንዲህ መማታት እንዲህ እኮ ምንም ነገር የለም። ለምሕረት እንዲህ ካደረገ ምሕረትም ይሰፍናል። ለማት እንዲህ ብሎ ካዘ በቃ የተለያየ ነገር አንድ ጊዜ የለም ያለ 70,000 ያልታመመ ህዝብ እኮ 70,000 ህዝብ ዝም ብሎ እልም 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 እንትን ነገር ፊሊት ነገር የተረጨ ታዋሲ ማለት እሱ ሲንፈራገጣል። የምንም ነገር ዝም ብሎ ወዲያው እና ከዚያ በኋላ ዳዊት የበደልኩ እኔ ነኝ፣ እጅህ እባክህ በእኔና በአባቴ ቤት ላይ ይሁን፣ እነዚህ በጎች ምን አጠፉ አሉ። ያው የመሐሪው መልእክተኛ ምሕረት አደረገ። ተው እግዚአብሔር መሐሪ ስለሆነ የሚያናግረውም እግዚአብሔርን ስለሆነ ያ መልአክ ሰይፉን መለሰ። ህዝቦቹ እንደገና ይቅርታን ማግኘት ቻሉ። ስለዚህ አንዱን ቅዱስ ስንጸልይ ስንጽም ከማን እየጠየቅን እንደሆነ እናውቀዋለን። ፈውስ የፈለገ ሰው ጻድቁን ጠርቶ እባክህ ማረኝ ሊል ይችላል። ተክለ ሃይማኖት ኧረ ማሩኝ፣ ኧረ ተክለ ሃይማኖት ማሩኝ ሊል ይችላል ሰው። ያ ምሕረት የማን እንደሆነ እኮ ያንን የተሰጠህን ስጦታ በእኔ ላይ ተግብርልኝ ማለት ነው እ አሁን እኛ እንደ ሰዎች ናቸው እኛን እኮ የሚተረጉሙብን ወደ ክፋታቸው። ሰዎች ወደ ክፋታቸው ተርጉመውብን ነው እንጂ እኮ እኛ ያልነው እኮ ፈጣሪ ነህ እኮ አልነበረም እኮ። የፈውስ ሀብት የተሰጠህ አንተ ነህና እባክህ ማረኝ ያለው ሰውየው እንጀራ አግኝተሃልና ስጠኝ እንደማለት እኮ ነው። ስለዚህ የሚቀረው የአምላክነት ጥያቄ አይደለም። ይሄ ጸጋ የእግዚአብሔር እንደሆነ ሁሉም ሰው ያውቃል። እግዚአብሔር ይህንን ለሕዝቦች አድርግላቸው አድርጊላቸው ብሎ ለሴቶቹም ለወንዶቹም ጸጋ ይሰጣል። ያን ነገር አድርጉልኝ የሚል ጥያቄ ነው። እና ይህ ስለሆነ ቅዱሳንን የሚጠይቀው ሰው በእግዚአብሔር ዘንድ ለማግኘት የሚለው እንጂ ከእግዚአብሔር ሕይወት ለይቶ አይጠይቅም። ከእግዚአብሔር ሕይወት ለይቶ እንደ ፈጣሪ አድርጎ እያመለከ ከሆነ ተጠያቂዎቹ ክርስቲያኖቹ ምዕመናኖቹ ሳይሆን እኛ ነን ተጠያቂዎቹ። ፍጡርና ፈጣሪ ለይተን ማስተማር ነበረብን። ፍጡራን ፈጣሪ ነን በሉ አይሉም። ቤተ ክርስቲያንን ፍጡርን እንደ ፈጣሪ አድርጋችሁ በሉ አትልም። ስለዚህ እኛ ቄሶቹ በውስጥ ሸፍነን ሕዝቦቹ ማወቅ ያለባቸውን ነገር እንዳያውቁ አድርገን አደንቁረን ይዘናቸዋል ማለት ነው። እናንተም ጭምር ማለት ነው፣ በተጠያቂ ናችሁ ማለት ነው። ስለዚህ አሁን እግዚአብሔር ለማመስገን ቅዱሳን መሳደብ አያስፈልግም እኮ። ምን አገናኘ? እንኳን ቅዱሳን መሳደብ ዲያብሎስን መሳደብ እኮ አያስፈልግም። ምን አገናኘ? ምን ለማለት እግዚአብሔር ለማመስገን ሰይጣን መሳደብ ምን አስፈልግ? ስድብ ከአፍ መጀመሪያ ምን ሲል ወጣ? ይሄ እኮ የማን መሆናችን ማሳያ እኮ እንዲህ ስላደረገችኝ ነው፣ እንዲህ ስላደረገኝ ነው። ቢያደርግስ ታዲያ ምንድነው? ኃጢአቱን ተካፍለን ሰራ ነው እንጂ እኮ ልዩነት የለም። እነዚያ ክፉ ነገር አደረጉ፣ እኛ ደግሞ ሰደብናቸው። እነሱ ሌላ ኃጢአት ሰሩ፣ እኛም ሌላ ኃጢአት ሰራን። ሁለታችን እኮ ብንከስ እኮ ሁለታችን ተቀባይነት የለም። ስለዚህ ከነዚህ ቡሩካን ሕይወት እግዚአብሔርን መለየት እግዚአብሔር ከነሱ ጋር ስለማይነጻጸሩ ለምን እንለያቸዋለን? ንጉሱን ከሰራዊቱ ማራቅ ምን አስፈለገ? ሰራዊቱን ከንጉሱ ማራቅ፣ ንጉሱ ሰራዊቱን አያርቅ፣ ሰራዊቱም ከንጉሱ አይርቁ። የሌላው ነገር ወዲና ወዲህ ማለት ምን ይጠቅማል? አሁን ጴንጤው ተሰብስቦ ቅዱሳን የሉም ቢል እኮ ቅዱሳን እኮ ካሉበት ወጣሉ። ማንም እኮ ከንጉሱ ዙሪያ የሚያስወግዳቸው የለም። አሁን እነሱ ወደዱኝ እነሱ ወደውኛል እነዚህ ላረቃቸው የሚባል ነገር እኮ የለም።
ለኛ እንደገና ቅድም ያነሳሁት ለኛ እኮ እነሱ እኮ ምልክቶች ናቸው። እነሱ ክብር ካላገኙ፣ እነሱ ጸጋ ካላገኙ እኛ ለምን ስጋው ደግሞ እንቀበላለን? ማንን አይተን ማንን ማድረግ እግዚአብሔር ምስክራችን ማን ነው? ማን ተጋድሎ ዋጋ አገኘ ብለን ነው የምንወል? ማን ነው ምስክራችን? ጻድቃንን በጽድቅ የተሰማሩ ሰዎች ምልክት ካላደረጉ፣ በሰማዕትነት የተሰማሩ ሰዎች ሰማዕትን፣ በማስተማር በመማር የተሰማሩ ሰዎች ሲማሩ ሲያስተምሩ የነበሩ፣ በቁርባን የተሰማሩ ሰዎች ሲቆርቡ የነበሩ ሰዎች፣ በጋብቻ የተሰማሩ ሰዎች ያገቡ ሰዎችን ምልክት ካላደረጉ ከኛ መካከል ክብር ያገኘ ከሌለ ምንድነው ድካማችን? ስለዚህ አሁን የተፈጠረ ስብስብ የጴንጤ ስብስብ ነው ማለት ነው። እኛ እና እኛ ክብራችን ራሱ ማዋረድ የለብንም፣ ባለማወቅም ማዋረድ የለብንም። ደራ ገጥሞ በአንድ ኩሽናም ራሱ ትልቋን ቤተክርስቲያን ከኩሽና ሰራተኞች ጋር፣ ይሄ ስል ምንድነው? የኩሽና የእኛን ኩሽና ሳይሆን ጥበቷን ነው ማየት ያለብን። አሁን የተፈጠረች ትንሽ ነገር መቀቀያ የእንጀራ ቤት ማለት ነው። ይሄ የነፍስ ቤት ነው፣ የእንጀራ ቤት አይደለም። ከእንጀራ ቤት ጋር ተነጻጽሮ ውዝግብ መግባት አያስፈልግም። ምንስ ያስፈልጋል? ስለዚህ ያለው ነገር የቅዱሳን ጌታ ነው፣ የመላእክት ጌታ ነው፣ የሰማዕታት ንጉሥ ነው። እኒህ ለዘላለም በመንግስቱ አሁንም ያለ መድከም፣ ፊትስ በደካማ ሕይወት ነው ሲያመሰግኑት የነበር። አሁን እኮ በማይደክም ኃይል ነው የሚያመሰግኑት። እንጀራ እየበሉ እየደከሙ እየተራቡ አንደበታቸው መናገር አቅቷቸው የነበሩ ሰዎች ሁሉ አሁን ሳይርቡ ሳይደክሙ እንደ ሚካኤል የሚያመሰግኑት ናቸው። ከዚህ የነበሩት አሁን ሲራቡ ሲጠሙ ሲደክሙ የነበሩት ሲሰቃዩ የነበሩት ሁሉ ወገባቸውን አስረው ትንፋሽ እያቃታቸው የነበሩት አሁን ያ ሁሉ ቀርቷል። አሁን ቀንም ሌሊትም ሳያርፉ ሳይደክሙ እንደ ሚካኤል የሚያመሰግኑት ሆነዋል። የእነዚህን ጌታ ታዲያ ከነዚህን ለመለየት መጣጠር አያስፈልግም ወይ? እነሱ ካልወጡ እናንተ አትገቡም አልተባለ። ቤቱ አልጠበበ፣ ርስቱ አልጠበበ። ምንድነው ውዝግቡ? በከንቱ ነገር ጊዜያችን የምንጨርሰው? እና ይህ ስለሆነ ባለው ነገር ላይ መሐሪነት፣ ይቅርባይነት የእግዚአብሔር የባህሪ ንብረቶች አሉ ሲጀመር ማለት ነው። ፈጣሪነት፣ መሐሪነት፣ ኃጢአት ማስተስረይ እኒህ ለፍጡር የማይሰጡ የእግዚአብሔር ንብረቶች ናቸው። ለፍጡር የሚሰጡ ጸጋዎች አሉ። ለፍጡር የማይሰጡ ጸጋዎች አሉ። አንተን ብለን የምንጠራቸው ከሆነ የእግዚአብሔር ብቻ የሆኑ አሁን መፍጠር ማንም አይሰጥም፣ አይሰጥም። በጣም ክልክል ነው። ፈጣሪነት፣ ኃጢአት ማስተስረይ ሊኖሩ ይችላሉ። አሁን በእንትን በአንዳንድ መጻሕፍቶች ጣልቃ ልናስገባቸው እንችላለን። እነሱ ነው ቤተክርስቲያን ትላለች ምናምን ሳይሆን እያዩ የራስን እንትን ማለት ነው እንጂ ይህ በግል የሚጻፉ የሽያጭ መጻሕፍቶች ለአብነት የማይሆኑ ናቸው። የሚታየው አንድ ነገር ነው፣ ብዙ ነገር አለ። ኃጢአቴን ይቅር በለኝ፣ አስተስርይልኝ። አሁን መሐሪነት የእርሱ ስለሆነ ሰዎችም የጠየቁት እንዴት ኃጢአት የሚያስተሰርይ ከእግዚአብሔር በቀር ያሉ ሰዎች ትዝ አይሏችሁ? የሰው ልጅ ኃጢአትን ለማስተስረይ ተሰጥቶታል ማስተስረይ ብሎ መለሰላቸው። ኢሳይያስን ጠቅሶ። አዎ ይቅር ብያለሁ የእርሱ ነው እሱ። ምሕረትን እንዲጠይቁልን ሰዎችን እንጠይቃቸዋለን። እና ምሕረትን ለመጠየቅ ሰዎችን በቅዱሳንን ስንጠይቅ ማሩን ብለን ልናቀርበው እንችላለን። ጥያቄው አሻሚ ሊሆን ይችላል እያልን ያለነውን ግን ከእግዚአብሔር ምሕረት አሰጡኝ ነው። ከእግዚአብሔር ምሕረት አሰጡኝ ለማለት የምንጠቀምበት ሊሆን ይችላል። እርግጠኛ ማሩኝ ስለ ነፍስ በኩል ማረኝ የሚል እኔ ትዝ የሚለኝ ነገር ስለሌለ ነው። ሊሆን ይችላል፣ ምናልባት ሊታይ ይችል ይሆናል የሚል ግምት አለኝ። መቱን ስለምንጠራ እኒህ ነገሮች የተሰጧቸውን ነገሮች ሁሉ ከእግዚአብሔር ጋር ያሉ ስለሆነ እንዲያደርግልኝ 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 ብለን እንጠይቃለን ማለት ነው። ያ ስንል መጀመሪያ የተጀመረው ከእግዚአብሔር እንደተሰጠ ስጧቸው እንደተባለ በእነሱ በኩል እግዚአብሔር ምሕረት ሊያደርግልን እንደተዘጋጀ ስለምናውቀው ነው። እና እኒህን ነገሮች ስላሉ ባለው ነገር ላይ ሁሉ ተረጋግቶ አስተውሎ መኖር። አሁን እንደምታውቁት አሁን የማናደርገውን ሁሉ እንጣላበታለን። ቅድም ያልነው አሁን የሁሉ ይሁን ምንም ነገር ማንተገብረውን ከወንድሞቻችን ጋር ለመለያየት ወደ ጴንጤነት ለመውሰድ ሰዎችን እንትን ለማለት ነው እንጂ እኮ የኛ አይደለም ሲጀመር። ምንም ነገር በዚህ አሁን ተሰምንትን አሁን እንደው አቡነ ዘበሰማያት ደግሞ የማያውቅ ሰው አሁን ስለ ምልጃ ያጣለዋል? የት ላይ ደርሰን አሁን የትኛው ቃለ እግዚአብሔር ያጣላን ነው? የለም እኮ ምን ጣላን? እኛ ለወሬ በወሬ ብቻ እኮ ነው እንዲህ ነው እንዲህ ነው የምልሽ ጸልየን አናውቅ። ምን ያጣላል? ምን ስግደት አሁን ለቅዱሳን እንዲህ ስግደት ለጸጋ ስግደት መች ይሰግዳል ሰው ሁሉ? ኧረ ምን ያጣለዋል? እንኳን ጴንጤ ይቅርና ክርስቲያኑ አይሰግድም እኮ። እንዴ እንዴ ብሎ ከእንትኑ መድረኩ ላይ እንዲህ ተሳልሞ ነው የሚበቃል። ስግደት ይሄ ነው። ምን ያጣለው ስለ ስግደት? ስለዚህ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋው ማለት በቃለ እግዚአብሔር ነው። ጴንጤውም አይቆርብም። ምን አገባው? ምንም ነገር በሌለ አሁን ጠብ ብቻ ነው የፈለግነው፣ መለያየት። እኛ እንድንለያይ ነው እንጂ እግዚአብሔር እንድናስደስተው እኮ አይደለም ዓላማው፣ እንድንለያይ። ይሄው ደግሞ ያለው ልዩነት አንሶን ሌላ ደግሞ ሌላ ልዩነት እንድናመጣ ነው እየጠራ ያለ ነውና እነዚህ ነገሮች ያሉት አሁን ለቅዱሳን የተሰጣቸው በእነሱ በኩል ለእኛ የሚሰጠን የእግዚአብሔር ጸጋ አለ። ያንን እንጠይቃለን፣ ስጡን እንላለን፣ አሰጡን እንላለን። ይቅርታውን እንድናገኝ የምንጸልይበት አጋጣሚ አለ ማለት ነው።
እሺ፣ እግዚአብሔር ይስጥልን። ማዳን የማን ነው? ማዳን የማን ነው? የትኛውንም አይነት ማዳን የማን ነው? የእግዚአብሔር ነው። መዝሙረ ዳዊት ምዕራፍ 3 ቁጥር 8 ላይ ስትመለከቱ ማዳን የእግዚአብሔር ነው። በአጭርና በግልጽ ቋንቋ ማዳን የእግዚአብሔር ነው። ስለዚህ የኔታ እያሉ ያሉት ማዳን የማን ነው? የእግዚአብሔር ነው። ከዛ ደግሞ ይህን ሰምተን ደግሞ ትንሽ እንትን እያልን ደግሞ የሐዋርያት ሥራ ምዕራፍ 12 ቁጥር 11 ላይ ስንሄድ ጴጥሮስ ወደ ልቡ ተመለሰ ይለንና የጌታ መልአክ ጌታ መልአኩን ልኮ እንዳዳነኝ ምን ይላል? ጌታ መልአኩን ልኮ እንዳዳነኝ አሁን አወቅኩ ይላል ደግሞ። ስለዚህ አሁን የጌታ ከነገሩን አንጻር መላእክት ያድናሉ? አዎ ያድናሉ። ከማ የተነሳ ያድናሉ? ስለዚህ የምሕረቱ ሁሉ ምንጭ ማን ነው ማለት ነው? በእንዲህ ያለ context እንድትረዱት ለማለት ነው። በድጋሚ ለአባታችን ቃለ ሕይወት ያሰማልን። የመጨረሻ ብዙ ጥያቄዎች እየተነካኩ እየተነሱ ስለሆነ አንድ እህታችን assignment ላይ ጥያቄ ነበርሽ አይደለ? ቁጥር 19 ላይ ቅዱሳን አማልክት ዘበጸጋ ናቸው። ይሄ በተለይ የኔታ ኦሪት ዘፍጥረት ምዕራፍ 7 ላይ በፈርዖን ላይ አምላክ አድርጌ ሾሜሃለሁ ከሚለው አንጻር ቅዱሳን አማልክት ዘበጸጋ ናቸው ስንል ምን ማለት ነው?
እውነት ነው። አማልክት ዘበጸጋ አሁን ቅድም ያልናቸው ሰዎች ሁሉ የጸጋ አምላኮች ናቸው። እንደው ጥቅሱን ቦታውን ረስቼው ነው። በነቢያት አድሮ አድኖናል የሚልም አለ። እንደቀደመውም ኢሳይያስም ከዚህኛው መጽሐፍ ቅዱስ የሌለ አኮ በተንባል ወአኮ በመልአክ ዘአድኀነነ ለሊሁ እግዚአብሔር መጽአ አድኀነነ። እንደቀደመው በመልአክ አይደለም ያዳነን፣ በመምህር አይደለም ያዳነን። አሁን እዩት፣ የእኛ እምነት እንዲህ ስለሆነ በመልአክ ያድናል፣ በነቢይ ያድናል፣ በአባት ያድናል፣ በእናት ያድናል። እጁ ሰፊ ነው፣ ስራው ብዙ ነው። ያን ጠቅለን ባገኘንበት ስም እገሌ አዳነኝ ልንል እንችላለን። እግዚአብሔር በእገሌ በኩል አዳነን ልንል እንችላለን። እገሌ አዳነኝ ስንልም እግዚአብሔር ድነቱ እንደላከልን ስለምንገነዘበው ነው። ስለዚህ የድነቱ ምንጭ ይሄ ነውና አማልክት ዘበጸጋ የጸጋ አምላኮች የስጦታ አምላኮች ማለት የአምላክነትን ስራዎች ሊሰሩ የተሰጣቸው ሰዎች። አምላክ የሆነ አምላክነት አይሰጥም። በመጀመሪያ ዝም ብሎ ማለት ስጦታ ከሆነ ስጦታ ነው ማለት የሚሰጥ ነገር ሁሉ የሌላ ነው ማለት። ጸጋ ማለት ስጦታ ማለት ነው። የጸጋ አምላክ ማለት ምንድነው? ትላልቆችን ስራዎች እንዲሰራ ስልጣን የተሰጠው ሰው ማለት። ስልጣን እንግዲህ ወይ ገደብ አለው ወይ የተሰጣቸው እንትኖች ዝርዝሮች አሉት። ጊዜ ገደብ አለው። ወይ እሱ ይቆማል ወይ ስራው ይቆማል። ያን ሰጪው ግን ገድቦ ከሰጠው የሰጠውንም ይቆጣጠራል፣ ገድቦ ከሰጠው ውጭም አለው። ለምሳሌ ይሁዳ ነው አንዱ አምላክ ዘበጸጋ እንበለው። ምንተ ወሀቡከ አይሁድ ይሁዳ ዘከመ ወሀበከ ክርስቶስ ታነሥእ ሙታነ ትፌውስ ድውያነ ወእምዝ ኀዲገከ ኩሎ ሰመርከ ትንሣእ 30 ብሩረ ወሤጥካሁ ለክርስቶስ። ይሁዳ እንደው እስቲ እንደው ልጠይቅህ ይላል ሲል ጠይቅህ ክርስቶስ ሙታንን እንድታነሳ፣ ለምጻሞችን እንድትፈውስ፣ ሙታንን የታመሙት እንድትፈውስ፣ ለምጻሞችን እንድታነጻ፣ መንግስተ ሰማያትን እንኳን ከፍተህ እንድታስገባ ስልጣን ሰጥቶሃል። አረ እንደው በነገራችን ላይ አይሁድ ምን ቢሰጡ ነው ይህን ከዚህ የተሻለ ቢሰጡ ነው ይህን የሰጠህን አሳልፈህ በ30 ብር የሸጥከው? ምንድን ነው ያ ትልቅ ነገር ከዚህ የበለጠ ይለዋል። የተሰጠህ በጣም ትልቅ ነገር ነው። አንተ እንደገና የሸጥከው በ30 ብር ነው። ምንድን ታህል? ስለዚህ ምንድነው የጸጋ ስጦታ ወይ የተሰጠው ሰውዬ ካልሄደ ሳይሄድ ሲቀር፣ የተሰጠችው ሴትዮ ስትቀር፣ ወይም ጊዜ ገደብ ተቀምጦ እስከዚያ ድረስ ይቆማሉ ማለት ነው። አሁን የእግዚአብሔርን ስጦታ የተወሰኑ ሰዎችን ነገሮችን በተወሰነ ጊዜ የሚያሳዩ ናቸው እነዚህ አማልክት የሚባሉ። ምሳሌ የፈርዖን አምላክ አድርጌያለሁ፣ ሰው ያልሰራውን ነው ሙሴ የሚሰራው።
ፍጥረትን ስነ ፍጥረት እስከ መቀየር ድረስ፣ አሸዋ ብድግ አድርጎ ሕይወት ያለው ነገር እስከ መስራት ድረስ ማለት ነው። ብትርም ብድግ አድርጎ ሕይወት ያለው ነገር መስራት፣ ይሄ እግዚአብሔር ስራ ነው። ብትሩን አይል እባብ ያደረገው፣ አሸዋውን አይል ይሄ የሚባላ ነፍሳት ቅማል ምናምን ያደረገው፣ ውሃውን አይል ደም ያደረገው፣ ይሄ እኮ የእግዚአብሔር ስራ ነው። ባህርን እንደገና ብድግ አድርጎ ከፍሎ ቀዳዳ ቀዳዳ መስኮት ያለበት አድርጎ በየነገዱ እንዲካፈል ያደረገው፣ ባህር እንዴት ወደ ላይ ይቆማል? እንዴ ውሃ ወደ ታች ነው ወደ ላይ ይቆማል? ይህንን ውሃ ከላይ ጣራ አድርጎ የሰራው እሱ ነው። ሙሴ እንደዚያ ነው ያደረገው ያንን ውሃውን ማለት። ስለዚህ በፈርዖን ላይ እግዚአብሔር የሚሰራውን ስራ እንድትሰራበት አምላክ አድርጌሃለሁ አለ። ኋላ እንደገና መለሰና እንዴ ሲመታው ደግሞ ያው ውሃ ታዞ ደግሞ ተመልሶ ወደ ቦታው መጣ። እዚያ ውስጥ የነበሩት አረፉ፣ ሁሉም ሞቱ ማለት ነው። ስለዚህ ስጦታ ማለት ነው። አሁን አማልክት ዘበጸጋ እንደገና በአዲስ ኪዳን የነበሩት የታመሙ ሰዎች ይፈውሳሉ፣ የሞቱ ሰዎች ያስነሳሉ። አሁን የሞተ ሰው ማስነሳት የእግዚአብሔር ነው። የታመሙ ሰዎች መፈወስ የእግዚአብሔር ነው። ለእኒህ ሰዎች ተሰጣቸው። ከዚህ የሚባል በስጦታ የአምላክነት ሀብት ያለባቸው ማለት ነው። በስጦታ ነው ግን አሁን አምላክ መሆንና ዘበጸጋ አሁን ልዩነቱ ምንድነው? የጣዖትና የእነዚህ ሰዎች ልዩነት አላቸው። እነዚህ ከእውነተኛው አምላክ የተፈቀደላቸው ናቸው። ያኛው ግን ያልተፈቀደለት ሲጀመርም እንጨት ነው። ሲጀመርም እንጨት ነው፣ ያልተፈቀደለት ነው። እነዚህ ሰዎች ግን ተፈቅዶላቸዋል። እነዚህ ሰዎች ከእግዚአብሔር ፍርድ አያገኛቸው። እግዚአብሔር ፈርዶላቸው የሚሰሩት ስራ ሰው በተፈጥሮ ሊሰራው ከሚሰራው ውጭ እግዚአብሔር የሚሰራውን ስራ የሚሰሩ ማለት ነው። እግዚአብሔር የሚሰራውን ስራ የሚሰሩ የተፈቀደላቸው አሁን ቅድም ናቸው የእግዚአብሔር ባህሪ መገለጫዎች የሆኑ ስራዎች ናቸው። እነዚያን በጸጋ ሰጣቸው፣ በስጦታ ሰጣቸው። እነዚያ ሰዎች ሰሩት ማለት ነው። ስለዚህ የጸጋ አምላኮች ይባላሉ። ግን ፈጣሪዎች ማለት አይደለም። የያዙት ስራ የአምላክ ስራ ነው። አምላክ ሙሉውን ማለት አይደለም። በጸጋም ቢሆን ሙሉውን ነገር ይሰራሉ ማለት አይደለም። እንዲያስሩ፣ እንዲፈቱ፣ የታመሙ ለታምራት እንዲያስነሱ ለበዚህ የተሰጣቸው መንግስተ ሰማያት የእግዚአብሔር ቤት ነው። እሱን እንዲከፍቱ ይፍታ እያሉ እየፈቱ እየናዘዙ እንዲሰጡ አጥምቀው በውሃ ውሃውን ማየገቦ እንዲያደርጉት ያሁን የአምላክነት ስራ ነው። ባዶውን ነገር እግዚአብሔር ውሃ ይሁን ብሎ ውሃ አደረገ እግዚአብሔር። እንደገና ቃና ዘገሊላ ላይ ውሃውን የነበረው ወይን ይሁን አለ እግዚአብሔር። የእንትናው የቀይ ባህር ውሃ ይከፈት አለ፣ ተመልሶ ይሁን አለ እግዚአብሔር። እንደገና ከዚህ ላይ ደግሞ ይሄ ውሃ ማየገቦ ይሁን ከቀኝ የፈሰሰው ውሃ ይሁን ለልጅነት ይሆናቸዋል። ያንን ካህናቱ ጸልየው ያንን ያደርጉታል። እግዚአብሔር አፈርን ምግብ አደረገው፣ ከአፈር ውስጥ ወይም ምግብ እንዲወጣ አደረገው። ከዚያ በኋላ አፈሩ ደግሞ ከአፈር የተገኘው ምግብ ደግሞ ስጋው እንዲሆን አደረገ። ህብስቱ ወደ ስጋ መለኮት እንዲቀየር፣ ወይን ወደ ደም መለኮት እንዲቀየር ለሰው እይታ ይህ ግን አምላክና ፍጡር ለይቶ የማወቅ አቅም ስለማይችል እኔን አይቶ በሕይወት መቆም የሚችል የለም አይደል? አሁን ስጋ ሆኖ ከዚያ ስጋው ቢኖር ሰው ሊያይ አይችልም፣ ሲለወጥም አይችልም፣ ማየትም አይችልም ሲጀመር በሕይወቱ። ስለዚህ እየተለወጠ የሚለውጠው ሰውዬ ምን እንደሆነ አያውቅም። ብቻ በእርግጠኝነት ስለሚመቀየሩ እውነት ስለሆነ ያምናል። ግን ምንም ነገር ከእናንተ መካከል አብዛኛው ስጋ ወደሙ መንበር ላይ ቢለወጥም ውሃው ግን የሚለወጥ ከፊታችሁ ነው። የክርስትናው ጊዜ እናንተም ታያላችሁ፣ የሚባርከው ቄስም ያያል። ምንም በእናንተና በሱ መካከል ልዩነት የለም። እግዚአብሔር ብቻ ነው ያንን የሚያውቀው። ለፍጡር መለወጡን በጸጋ ሰጠው እንጂ ማወቁን ራሱ አልሰጠውም። ማወቁን በራሱ ሙሴ እንዲህ አድርግ ተባለ፣ ሲመጣ ነው የሚያየው። እግዚአብሔር ብሎ እሱ ያመልከዋል። ውሃውን ሰው ይለውጣል፣ አያውቀውም፣ አያየውም። ግን እንደሆነ ክርስቲያኖችም ያምናሉ፣ ካህኑም ራሱ ያምናል። በእይታ ግን ከምዕመናኑ የተለየ እይታ በካህኑ ዓይን ላይ የለም። ነቢይ ዓይን እኩል ነው የሁሉ ሰው ዓይን። በእምነት ብቻ ነው ሁለቱ ሁሉ የሚገናኙት። በእይታ ግን ካለ እግዚአብሔር በቀር ያን የማይ። ስለዚህ ይህን የአምላክነት ሀብት ማለት ይህ አሁን እዩት። አፈርን እንጀራ ማድረግ ለእግዚአብሔር ነው። ከዚህ ውስጥ ሰርቶ የሚበሰብስ ነገር ጥሎ በስሷል እኮ ያ የተዘራው ነገር እንደገና እዚህ የማይበሰብስ ደግሞ ሕያው ዘር 30 60 100 የሚያፈራ እንጀራ ተጋገረ ህብስት ያን ወደ ስጋ መለኮትነት ቀየረ። የአምላክነት ስራ ይህ የማይጠረጠር እውነታ ማለት። ስለዚህ ይህን ለሚያደርጉ የጸጋ አምላክነት አለ። ያንን ውሃውን ከተለወጠ በኋላ በዚህ ስታጠምቁት የእግዚአብሔር ልጅ ይሆናል። የእግዚአብሔር ልጅ የሚያደርግ እግዚአብሔር ነው። እሱ የእግዚአብሔር ልጅ የሆነ እግዚአብሔር የሆነ የእግዚአብሔር ልጅ የሆነ ሰው ሆኖ አምላክ፣ አምላክ ሲሆን ሰው የሆነ እሱ ነው። ሁሉን ነገር መቀየር የሚችል ይህን ሰው ሁሉ የእግዚአብሔር ልጅ ያደረገው እሱ ነው። ኋላ በጸጋ ሰዎችን ሾምና እናንተ ደግሞ ይህንን አድርጉ አለ። ከዚህ የጸጋ ስጦታ ከአምላክነት ስራዎች እግዚአብሔር ፈቅዶ ይህን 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 ለልጆች አድርጉላቸው ብሎ የእሱን ስራ የሰጠ ማለት ነው። አማልክት ዘበጸጋ። እኛ መካከል አንዱ ግን በዚህ ዓለም ላይ ብዙ ስራ የሰራ ሰው ተነስቶ ሰማይ እለፍ ምድር እለፊ ማለት አይችልም። እና የተገደቡ የተወሰኑ ለሰዎች ለኛ ነው። እሱን ደግሞ ከኛ መካከል እኛ የምናገኘው የሚገባንን ስራ እንዲሰሩልን የእግዚአብሔርን ስራ ከኛ መካከል ሰዎችን ይመድባል እግዚአብሔር። የማይገባቸውን አልፈው ሁሉ ነገር ይሰራሉ ማለት ግን አይደለም ማለት ነው። አሁን ያየናቸው ራሱ በቂዎች ናቸው። ከየበቃን ስንሄድም ሙትን ማስነሳት ምን አስፈላጊ አይደለም እንጂ እንደዚያ ይቻል ነበር ማለት ነው። አሁን ይችላል፣ ማንም ክርስቲያን ሰው ሙት ማስነሳት ይችላል። ግን መነሳቱም አስፈላጊ አይደለም። ለተነሹም ክፍል አይጠቅም፣ ላስነሹም ክፍል አይጠቅም። ምን ይጠቅማል? የሞተ ሰው ቢነሳ አስነሹ ሰው ምን ይጠቅመዋል? ያ የሞተ ሰው ተነስቶ እኮ የሚነግረን የለም አንድም ነገር። እኛም የማናውቀው ክፋት፣ የክፋት ውጤት፣ እኛም የማናውቀው ጽድቅ፣ የጽድቅ ውጤት የለም። ይህ ከመቃብር የሚመለስ ሰው ከሰማይ የሚመጣ ሰው አዲስ ነገር ሲሆን ነው። አሕዛብን ለማሳመን ነበር ድሮ የሚጠቀምበት። እነዚያ ሰዎች ይሞታሉ ተመልሰው። ግን እግዚአብሔር ሕያው አምላክ ነው እንዲህ ሙታን ያስነሳል ሲባል ለዚያ ነገር ተነስቶ ኢየሱስ ክርስቶስ የባህሪ አምላክ ነው ብሎ 500 የሚበልጡ ሰዎች ተነስተው አንድ ጊዜ ተንጋግቶ አብርሃም አብርሃም አብርሃምን አውቀዋለሁ፣ አብርሃምን አውቀዋለሁ፣ አብርሃም ሳይወለድ አንተ የት ነበርክ ትላላችሁ እናንተ። እርሱ አብርሃም ሳይወለድ እኔ ነበርኩ ብሏችሁ 50 ዓመት ያልሞላ አብርሃም እንዴት ታውቁታላችሁ ታውቀዋለህ ትሉታላችሁ። እሱ ግን እኮ አብርሃም ሳይወለድ እኔ ነበርኩ አላችሁ። እኔ አብርሃም ነኝ፣ እሱ የኔ ፈጣሪ ነው አላቸው። በቃ የእነዚያ ሰዎች እንዲረቱና በአብርሃም ስለሚያምኑ በአባትነቱ አብርሃም ተነስቶ ግን እኔ ነኝ አብርሃም፣ እሱ ግን የኔ ጌታ ነው። ሙሴ ነህ፣ ኤልያስ ነህ፣ እንዲህ ነህ ሲሉ ነበር ሰዎቹ። እሱ መጣና ሙሴና ኤልያስን ቀጥታ መጣች። ማን ነው ሙሴ ሙሴ የሚል? እኔን እንዴት አምላክ አድርጎ የሙሴ አምላክ አይልም ይልቁን ኤልያስ ነው የሚልስ ማን ነው? ጠቀማቸው ሌላውን የሚሰማውን ሰው እንዲጠቀምበት። ካህናትን የመደበም አሁን ለሕዝቡ ነው። ለመጽደቅ እኮ ክርስትና መቀበል በቂ እኮ ነው እንደምታውቁት። በቃ ለመንግስተ ሰማያት እኮ የእግዚአብሔር ልጅ ከመሆን በላይ የለም። ለሚወዱት ለሚያምኑበት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ስልጣን ያለው ማለት ክርስቲያኑ ሁሉ የእግዚአብሔር ልጅ መሆኑ ሀብቱን ንብረቱ የመካፈል ስልጣን አለ። ከዚህ በላይ እኮ ሌላ እኮ ነገር የለውም። ክህነቱም ጵጵስናው የሚባለው እኮ ይህንን ሰዎች እንዲማሩበት ካህናትን ለመሾም ዲያቆናትን ለመሾም ነው እንጂ የተሾሙ ሰዎችም ደግሞ ልጅነትን ለመስጠት ነው፣ ሌላ ነገር አይደለም። ትልቁ እኮ የተከበረ እኮ ጵጵስና የተሾመለት እኮ የእግዚአብሔር ልጅነት እኮ፣ ካህን የተሾመለት እኮ የእግዚአብሔር ልጅነት ያላቸው ሴቶች እኮ ናቸው። ለእነሱ እኮ ነው ሁሉ የተሾሙ ያ ነገር እየቀጠለ እንዲኖር ነው። ስለዚህ ትልቁ ስልጣን እኮ ይሄኛው። ይሄ ስልጣን የሌለው እኮ ወደ ጵጵስና አያድግም፣ ወደ ቅስና እኮ አያድግም። ትልቁ የእግዚአብሔር በሩ ይሄኛው እና ይህ ስለሆነ እነዚህ አማልክት ዘበጸጋ የሚባሉት እስከ ጊዜ ገደባቸው ድረስ በዓለም ላይ እግዚአብሔር ለሕዝቡ የሚፈልጋቸውን ትላልቅ ስራዎች እንዲሰሩ የተወሰኑ ስራዎችን ነው እንጂ በመንግስተ ሰማያትም በሰማይም ሄደው አምላክ እንዲሆን በምድርም ሌሎች እንዲሰሩ አይደለም። የተወሰነ የተፈቀደ ለሰው የሚጠቅም ስራ ነው የተሰጡ፣ ሁሉ ነገር ማድረግ አይችሉም ማለት ነው።
እሺ፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን ለመምህራችን ለአባታችን። ድካመ ቅዱሳንን የማያስቀር አምላክ ድካማቸውን አስበው በቤቱ በተሻለ ክብር በተሻለ አገልግሎት ቅድስት ቤተክርስቲያንን ማገልገል እንዲችሉ እግዚአብሔር ፈቃድ ይሁንልን።